بسم الله والحمد لله، بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ድምፄ ይሰማል ኢንሻአላህ?
አዎ ይሰማል፣ ይሰማል።
ዛሬ ኢንሻአላህ ከእናንተ ጋራ የምናሳልፈው መጠነኛ ሰዓትም ቢሆን እነዚህ ሰዓቶችን ከእናንተ ጋራ የምናሳልፈው አብዛኛው ጥያቄና መልስ ጋራ ያተኮረ ነው የሚሆነው። ከጥያቄና መልስ ውጪ የሆኑ ትምህርቶችን፣ መግቢያ የሚሆኑ ፕሮግራሞችን አንዳንድ ጊዜ ማንሳቱ ጠቀሜታ አለው የሚል እንትናለን። ኢንሻአላህ ለወደፊት ሰፋ አድርገን እናየዋለን። ጥያቄዎቹ በብዛት እየቀረቡ ሳይመለሱ እየቀሩ ስላስቸገሩ ነው። ዛሬ ቀጥታ ወደ ጥያቄና መልሱ ነው የምንሄደው። ኢንሻአላህ አላህ ያግራልን። እኔ ጋር ያሉ ጥያቄ መልሶች ሙሉ የመጨረሻ እነሱ ብቻ ናቸው ማለት አይደለም። እኔ የምችለውን ያህል እና ያስታወስኩትን ያህል ነው የምናገረው። ከዚያ ባለፈ ሌሎች መሻይኾች ያሉት ካለ ከኔ የበለጠ የእነሱን ቅድሚያ እንድትሰጡ አደራ ላለሁኝ። ያው ማስረጃ ያለው መነሻ ያለው አንዳንድ ወንድምና እህቶቻችን አንዳንድ ጊዜ ከሌሎች መሻይኾች ጋራ ልዩነቱ ትንሽ እየታየ ነው ያለውና እንዴት ይደረጋል በሚል መልኩ ነው። ለማንኛውም እዚህ ዙም ላይ ያላችሁ እህት ወንድሞች፣ ፌስቡክ ላይም የምትኖሩ፣ ፔጁ ላይም የምትኖሩ ወይም በሌላ ፕሮግራም ላይ የምንገናኘው ሁሉ አደራ የምለው ማንኛውም ሰው የቻለውን ያህል ትምህርት ሲሰጥ የመጨረሻ ሰው እሱ ነው ማለት አይደለም። በተለይ ትንሽ ጥርጣሬ ያለውን ነገር ማጣራት፣ ሻል ያሉ ሰዎች አሉ የተባሉ እነሱን እያዩ ማጣራት ጥሩ ነው። ለማጣላት ሳይሆን ለማጣራት ማለት ነው። አንዳንዶቹ እገሌ እንዲህ ይላል አንተ ምን ትላለህ እያሉ ሰዎችን የሚያፋጥጡ ሰዎች አሉ። እንዲህ እንዲህ ያለ ነገር አደራችሁ ጥሩ አይደለም። ሌላው በጣም ተደጋጋሚ የሆኑ ጥያቄዎች ባይነሱ ጥሩ ነው። ተደጋጋሚ የሆኑ ጥያቄዎችን ለዚህ ነው አሁን የኡስታዝ አብዱራህማን አንዳንድ ጊዜ የሚያመጣቸው ጥያቄዎች ከዚህ በፊት ከተባሉት ትንሽ ለየት ያሉ ከሆኑ ወይም ደግሞ መደገማቸው important ነው፣ ቢደጋገሙ የኡማው የአብዛኛው ኡማ ጥያቄዎች ናቸው ከተባለ ልናያቸው እንችላለን። እና መርሃችን የሚሆነው ህዝባችንን ማስተማር ነው፣ ራሳችንን ማስተማር ነው። ከሌላ የተሻልን ሆነን ሳይሆን እድሉ አላህ ስለሰጠን ብቻ እንገናኝ አላህ ያደረገን ነውና እዚህ ስንገባ ኢኽላስ ያስፈልገናል። ሰዎችን የማያውቁትን እንትን የምታውቁትን ነገር ጠይቃችሁ ተጠያቂውን ለማጨናነቅ ወይም አድማጩን ለማደናገርም መታሰብ የለበትም ይሆናል ብለናል። ሁላችሁም ግን እዚህ ስትገቡ ደግሞ ለህዝቡ ይጠቅማል የምትሉትን ጥያቄ ይዛችሁ ይቅረብ፣ ጥያቄው ይቅረብ። ቢያቅተን እንኳን ጥያቄውን የሰማ ሁሉ ለየዓሊሙ ወስዶ መፍትሄውን ሊያመጣ ስለሚችል እና አዳቡ ጣሊብ ልዕልም ከሚባሉት ዋናው ተዋዱዕ ነው፣ ዝቅ ማለት ነው። ብታውቁም እንኳን የማናውቀውን ብታውቁም እንኳን ዝቅ ብለን ራሳችንን ከእህቶቻችን፣ ከወንድሞቻችን፣ ከመሻይኾቻችን በታች እንደሆነ አይተን ራሳችንን እናውቃለን እያንዳንዳችን እና በዚሁ መልኩ መቀጠል ይገባናል። ወደ ጥያቄዎች እንግባ ኢንሻአላህ።
السلام عليكم ورحمة الله وبركاته። جزاكم الله خير ሼኽና ሼኽ መሐመድ ዘይን ዘህረዲን حفظهم الله ورعاه። እንደዚሁም ይህን ፕሮግራም የተከታተላችሁ ያላችሁ ወንድም እህቶች፣ እንደዚሁም ይህ ፕሮግራም ተሰጅሎ በሌላ ጊዜ የምታገኙ የሚደርሳችሁ ባላችሁበት ያላችሁ سبحانه وتعالى ረሕመት ደህንነት እንመኛለን። ከዛ መቀጠል ዛሬ July 5 ኢንሻአላህ አልፈትዋ ፕሮግራም ማየት የምንፈልገው ስለ በጋብቻና በኒካህ ዙሪያ ነው። ተደጋጋሚ የሚመጡ ጥያቄዎች አሉ። በእነሱን ቢያንስ አንዴ ለማየት ያክል ነው። ኢንሻአላህ የተወሰኑ ጥያቄዎች አሉ። እነሱን እናይና ከዛ በኋላ ወደ live ላይ ወዳላችሁ እህቶች እንገባለን። ያው እንግዲህ እነዚህ ጥያቄዎች በኦንላይን ወደ ሻችን መሐመድ ዘይን ላይ ቀጥታ የሚደርሱ ጥያቄዎች ናቸው። ከዛ ላይ የተሰበሰቡ ሰዎች ናቸው። ዝርዝራቸውንም ኢንሻአላህ እዛው Excel ላይ ኦንላይን ላይ ማግኘት ይቻላል። በዛ አድራሻን ብንገባ እዛው ላይ ሁሉንም ማግኘት እንችላለን ኢንሻአላህ።
እንግዲህ እንዳልኩት የዛሬው ጥያቄያችን የሚሆነው በኒካህና ጋብቻ ዙሪያ ነው። የመጀመሪያው ጥያቄያችን ሀያት ሙስሊም ዘመድ ጋር የተገናኘ ነው ትላለች። እስኪ ጥያቄው እንዲህ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እኔ ጥያቄ ኒካህ ላስር ነበር፣ ግን እዚህ ሀገር ሙስሊም ዘመድ የለኝም። ምክንያቱም ቤተሰቦቼ ክርስቲያኖች ስለሆኑ ሌላ ሼህ ስጠይቅ በሸሪያ ፍርድ ቤት ሰሪ ብለውኛል። እኔ የሸሪያ ፍርድ ቤት ኢቃማ የለኝም እና እንዴት አድርጌ ነው ማሰር ያለብኝ ትላለች። ወጀዛኩሙላሁ ኸይር ሼኽና።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሴት ልጅ ኒካኋን ሊያስሩላት የሚገቡ የታወቁ ክፍሎች አሉ። አባት፣ አያት እስከ መጨረሻው ድረስ እና ማን ነው ወንድም የአባት የእናት ወንድም ወይም የአባት የሚገናኝ ወንድም ከእሷ ጋር፣ ልጅ፣ የልጅ ልጅ ሊድሩ ይችላሉ። አጎት፣ የአባት ወንድሞች፣ የአባት ወንድሞች በአባቱ የሆኑ ወይም በአባት በእናት የሆኑ እነዚህ ሊድሯት የሚችሉ ባለስልጣኖች በእሷ ላይ በሴት ልጅ ላይ ስልጣን ያላቸው የሚጠየቁ ችግር ቢያጋጥማት ሊደርሱላት የሚገባት ኃላፊነት ያለባቸው እነዚህ ናቸው። ሱብሃንአላህ፣ አንዳንድ ጊዜ እነዚህ ሁሉ የማይገኙበት አጋጣሚ አለ። ምን ሆነው ነው የማይገኙት? አንደኛ ልክ አሁኑ እንዳለችው ሙስሊም ያልሆኑ ሊሆኑ ይችላሉ። ሙስሊም ካልሆኑ ይሄ ሁሉ ስልጣን ስለሌላቸው አባቷ ሙስሊም እንኳን ቢሆን አይሆንም። ስለዚህ የለም ማለት ነው። አባት እያለ የሌለ የሚሆንበት ጊዜ አለ ማለት ነው። ወንድምም ልጅም አጎትም እንደዚሁ። ስለዚህ እነዚህ በሌሉበት ጊዜ እንበልና ከነዚህ አንዳቸው ካሉ እነሱ መሸፈን አለባቸው። ከነዚህ አንዱም በሌለበት ጊዜ ምን ይደረግ? በቀጥታ ሸሪዓ ፍርድ ቤት ነው መሄድ ያለባቸው። ምክንያቱም ቃዲዎች ወኪሎች ናቸው። ቃዲዎቹ ከሌሉ ደግሞ ቃዲዎቹ ከሌሉ የማይኖሩበት ቦታ ቢኖር ብዙ አካባቢ ላይ እኛ ጋር እንደዚህ ነው። ብዙ ወረዳዎች ቃዲዎች የሉም። እንግዲህ ጋብቻው የሚፈጸመው ደግሞ በየመንደሩ ነው። መንደር ላይ ቃዲ የለም። ስለዚህ ዋና ቃዲዎች ከሌሉ የቃዲዎች ወኪሎች እነሱ የሚወክሏቸው ሰዎች ይኖራሉ። እንዲህ እያለ ይወርዳል። ይህም ሁሉ ያልተመቻቸበት ቢሆን ምን ይደረጋል? በተለይ ለሰለምቴዎች፣ አዲስ ወደ ኢስላም ለሚገቡት፣ አዲስ ወደ ኢስላም ለሚገቡት እህቶች ያሰለሟቸው ሰዎች በተለይ ወንድ ከሆነ የታወቀ በአካባቢ የሚኖር ሰው ታሉ ከሚባሉት ታዋቂ ሰው ከሆነ እሱ ሊድራት ይችላል። አይ በከፊሎች የሚሰልሙ አሉ። ከፊሎቻቸው አሰሪዎቻቸው የሚያሰልሟቸው ሰዎች አሉ። ሴቶች እህቶቻችን የሚያሰልሟቸው ልጆች አሉ። ያሰለማቸውን የማያውቁ ሰዎች አሉ። ለምሳሌ መክተበ ዳዕዋ ውስጥ ይሄዱና ሻሃዳ ይሰጣታል። አድራሻ የት እንዳላት አታውቅም። መክተበ ዳዕዋ ፈርሶ ሊሆን ይችላል። ምን ያደርጉታል? ምን ታደርጋለች? ወይ አረብ ያሰልማታል ወንዱ፣ ከፊሏ ሊያሰልማት ይችላል። ከፊሏ አይገኝም አጠገቧ። አገሯ ልትመለስ ትችላለች። ምን ይሁን? በአካባቢው በሚኖሩበት አካባቢ ላይ ታዋቂ የሆኑ ሰዎች ኢማሞች፣ ሙአዝኖች ሊድሩ ይችላሉ፣ ሊድሩ ይችላሉ። ስለዚህ እነዚህን አሟልቶ ያልተካሄደ ጋብቻ አደገኛ ስለሆኑ የትም ቦታ ላይ ለምሳሌ ሳዑዲ ላይ መኖራችሁ ህጋዊ እስካልሆናችሁ ድረስ ቃዲ አለ አይባልም። እናንተን ሊዳኝ የሚችል ቃዲ የለም። እንደሌለ ቁጠሩትና እናንተን የሚያውቅ ሰው በዲኑ የታወቀ በአካባቢ የተሻለ ሰው ነው የሚባለው ተገኝቶ ሊድራችሁ ይችላል። ብዙ ጊዜ ሸኽ ነው በሚል ታዋቂ ነው በሚል እናንተን ሳያውቃችሁ ማንነታችሁን ሳይረዳ አምጥታችሁ ኒካህ አሰርልን ማለት አደጋ ነው። የሚያውቅ ሰው የታዋቂ ሰው የፈለግነው እኮ ለእናንተ ለሴቶቹ ጠበቃ እንዲሆን ፈልገን ነው። ታዲያ የሚኖረው ሪያድ፣ እሷ የምትኖረው ደማም፣ አድራሻውን አታውቅም። እሱ ብቻ ነው የሚያመጣው፣ ወንድየው ነው የሚያመጣው። እኒህ ሸኽ ናቸው፣ ኡስታዝ ናቸው፣ ኒካህ ይሰሩልን ይላታል። እሺ ብላ ትታሰራለች። በሁለተኛ ቀን ጠብ ቢፈጠር ችግር ቢፈጠር የት እንዳላችሁ የሚያውቃችሁ የለም። ስለዚህ ሸሪዓው ለሴቶቹ የፈጠረውን የመከላከያ እንትን አጠፋችሁት ማለት ነው። ሰዎች በስምምነት ጊዜ ምንም ችግር የላቸውም። ኺላፍ የተፈጠረለት ነው በጣም እየተቸገረ ያለውና እባካችሁ ትዳሮቻችሁ ስትመሰርቱ እርግጥ ትዳሩ እንዳያመልጥ መጓጓት ያለባችሁ እንደሆነ ባቅም ከዚያ የበለጠ ደግሞ በጣም በጣም ልታስቡበት የሚገባው ቀጣይነቱ ከአላህ ጋር ያለው ተቀባይነቱም አብሮ መታሰብ አለበት። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽና። ቀጣዩ ረውዳ ናት ከሳውዲ አረቢያ። ዝምድና ባለቤቴ ከቤተሰቦቹ ጋር መቀራረብ አይፈልግም እና ስነግረው አይሰማኝም ነው የምትለው። እንግዲህ አጠቃላይ ነሲሃ ይመስላል ይዘቱ። ጀዛኩሙላህ ኸይር።
ከቤተሰቦቼ ጋር ከራሴ ቤተሰቦቼ ጋር ማለት ነው። ችግሩ ለዚህ ነው ባሎች መጀመሪያ ተረድተው እንዲገቡ የምንፈልጋቸው ባሎች የቤተሰብን ጉልበት የቤተሰብን አቅም አይተው እንዲገቡ የምንፈልገው ለዚህ ነው። ምክንያቱም ቤተሰቦች ያልሰሙት ጋብቻ ከተገባ በኋላ አንድ ጊዜ አፎ ሼኽ ከቤተሰብ ሳይግባባ የገባ ባለትዳር ካገኛት በኋላ ቤተሰብን ያከብርልኛል፣ ቤተሰብን ይግባባልኛል ማለት ከባድ ነው። ምክንያቱም በቀላሉ ነው ያገኛት። ቤተሰብ ጋር እየተገናኙ የሚቀጥሉ የሆነ እንደሆነ እያከበዱበት ይመጣሉ። ይሄ ይጎላታል፣ ይሄ ለምን አልተሟላትም፣ እሷም ቤተሰብ ጋር ሲግባባ እንዲህ እንዲህ እያደረገኝ ነው እኮ እያለች ትናገራለች ብሎ በተለይ አንዳንድ በጣም የወረደ ዓላማ ይዘው የሚገቡ ባሎች የሚያመጡት የሚያስቡት ህሳቤ በቤተሰብ ይደናቀፍብናል ብለው ስለሚያስቡ አይቀበሉም። እና ከቤተሰቦች ጋር እንዲግባባ ማድረግ ከጋብቻ በፊት ነው። ጠይቅ፣ አጎቴን፣ ወንድሜን፣ አባቴን ተግባባ ከነሱ ጋር፣ እነሱን አሳምን፣ እነሱ ጋር ነው እኔ ብስማማም ከእናንተ ጋራ እኔ እናንተ ብቻ መግባባታችን ፋይዳ የለውም የሚል ጠንካራ አቋም መውሰድ ያስፈልጋል። እንግዲህ አንዳንድ ጊዜ እነሱንም ሳያገኝ በውጭ ሀገር የምትኖሩ ሰዎች እርስ በራሳችሁ ተግባብታችሁ ወደ ትዳር ትመጣላችሁ። በዚያን ጊዜ እንግዲህ ወዲያውኑ እንደተጀመረ ከቤተሰብ ጋር ማስተዋወቁ ጥሩ ነው። ቀስ በቀስ ትንሽ መጋጨት ከተጀመረ በኋላ ቤተሰብ ጋር ተግባባ ሲባል አይፈልግም። አይቡን መናገር ከጀመርሽ በኋላ ከቤተሰብ ጋር ተግባባና ተነጋገር አይፈልግም። ስለዚህ የመጀመሪያውን እድል መጠቀም በጣም ጥሩ ነው። ምክንያቱም ወንዶች ሲፈልጉ እንኳን ቤተሰብ ማናገር አይደለም መንግስት አናግሩ ቢሏቸው የማይከፍሉት መስዋዕትነት የለም። ከገቡ በኋላ ግን ከፈለግሽ ኑሪ ካልፈለግሽ የራስሽ ጉዳይ ነው የሚሉት እና ይሄንን አጋጣሚ መጠቀም ያስፈልጋል። የሚገርመው እሱ በልጆቹ ላይ ነው ደባ እየሰራ ያለው። እንደዚህ ከሚስቱ ቤተሰቦች ጋር የሚጣላ የሚራራቅ ባል በእጅ አዙር ለራሱ ብቻ ሳይሆን ለልጆቹ ያለውን ክብር እየነፈጋቸው ነው ያለው። የልጆቹን ሐቅ ነው እያጠፋ ያለው። ልጆቹን የአባት ልጆች ብቻ አድርጓቸው ሊቀር ነው። ብዙ ቤተሰብ ከአባት ጋር እንዲተዋወቁ ልጆቹን ያደርግና የእናታቸውን ቤተሰቦች እንዳይግባቡ እንቅፋት የሚሆን ሰው አለ። ልጆቹን ነው ነጠላ ያደርጋቸው። በዚህ በኩል የአባት ወገን፣ በዚህ በኩል የእናት ወገን እንዲያጅቧቸው፣ እንዲንከባከቧቸው፣ እንዲመክሯቸው፣ እንዲዘክሯቸው፣ እንዲረዷቸው ማድረግ ሲገባው አላህ እንደዚህ ነው ያደረገው። ሁለት በኩል ያደረገው እኮ ለዚህ ነው። አንዳንዱ ዲቃላ ይመስል የሚያፍርበት ይመስል የእናታቸውን ቤተሰቦች እንዳይቀርቡ ከሱ መጀመሪያ ያሳያቸዋል። የማይረቡ ናቸው እኮ የእሷን ዘመዶች እንዳትቀርቡ ሰወሰቧቸው፣ እንዲህ አድርገውኝ እንዲህ አድርገውኝ እያለ እንዲያውም በአይን ቂጥ እንዲገላምጧቸው ሁሉ ያደርጋል።
አንዳንድ የማይረባ። ስለዚህ መጀመሪያ ላይ ይሞከር፣ ካመለጠም በኋላ ቢሆን አትሞክሩ ማለት አይደለም። አላህ ስብሐነሁ ወተዓላ ወንዶችን አቅል ይስጣቸው። እንደው ለእሷ እኮ ባሌ ብላ ስለቀረበች ነው እንጂ ሚስቴም የኔን ዘመዶች አትፈልግም የሚሉ ወንዶች እኮ አሉ። አንተም ብቻ ነው እንጂ ሌላ ሰው አልፈልግም አልፈልግም፣ ልጆችህ አይምጡብኝ የምትላለች። እንጀራ ልጆች ያላት ሴት ልጆችህን ማየት አልፈልግም ትላለች። አንዳንዷማ ደግሞ በጣም ከዚያ ያለፈች እናትህን ወይኔን ምረጥ ከሁለት አንዳችን የምትል ሴት አለች። እንግዲህ እነዚህ ሁሉ ጋጠወጦች ናቸው። አላህ ስብሓነሁ ወተዓላ በዝምድና መቁረጥ ላይ የወሰደው እርምጃ በጣም ኃይለኛ ነው። አላህ ስብሓነሁ ወተዓላ ዝምድናን ከፈጠረ በኋላ ዝምድናን የረጋገጧት እንደሆነ እንዳሁኑ እንደሚታየው የምን አባት ነው፣ የምን እናት ነው፣ የምን የእናት ዘመድ ነው እያለ የሚመጣ ሰው እንዳለ የሚያውቀው አላህ መን ወሰለኪ ወሰልቱሁ አለ። አንቺን የቀጠለና ዝምድናን ያከበረ አከብረዋለሁ፣ በረሕመቴ እቀጥልለታለሁ። አይ ምን አገባኝ እኔ ራሴን ችያለሁ፣ ቤት እንደሆነ አለኝ፣ መኪና እንደሆነ አለኝ፣ ራሴን የቻልኩ ነኝ፣ እዚህ ድሃ ቤተሰብ ጋር ለምንድን ነው የምዳረቀው ብሎ ዝምድናን የሚበጥስ ካለ ከረሕመቴ ነው የምበጥሰው አላት። ይሄንን ትልቅ ዛቻ ያስተማሩት ታላቁ ነቢ ዓለይሂ ሰላቱ ወሰላም በኩፍር ላይ እንኳን እያሉ የዝምድና ገመድን ለመቀጠል የሚሞክረውን ሁሉ የማይቀጥል የማይፈነቅሉ አልነበረም እንዲቀጥልና ዝምድና። ስለዚህ እና የባለቤት እሷን ወዶ ቤተሰቦቿን ጠልቶ ወይ እሱን ወዳ ባለቤተሰቦቿን ጠልታ ትዳር አይባልም። ይሄ ደባልነት ነው የሚባለው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽና። ቀጣኛው ሳውዲ አረቢያ እንደዚሁም ኢዘዲን ነው የሚጠይቀው፣ ያለ ኒካህ የተወለደ ልጅ ይላል። ሰላም አለይኩም፣ ጥያቄ ነበረኝ። ያለ ኒካህ የተወለደ ልጅ በኢስላም አባት የለውም ይባላል። የኔ ጥያቄ ያው በተለምዶ አባት እንደሚባለው ካለ ኒካህ የተወለደው ልጅ እና አባት የሚባለው ምንድን ነው የሚሆነው ግንኙነታቸው? አባቴ ብሎ መጥራት ይችላል? ልጅ ተብዬውም ያለ ኒካህ ያስወለደው ልጅ ልጄ ብሎ መጥራት ይችላል ወይ ይላል። ወጀዛኩሙላህ ኸይር።
ጀዛክላሁ ኸይረን። ማናት ጥያቄዋ?
ኢዘዲን ሀቢብ።
ኢዘዲን ሀቢብ ነው የሚጠይቀው። ጀዛሁላህ ኸይር። እንግዲህ ኢዘዲን ይህ አይነቱ ሰው በጣም አሁን ተለምዶ በተለይ ኢትዮጵያ ውስጥ አንድ የማይረባ ህግ ተረቆ ያውቃል። በዚያ በደርግ ጊዜ የዝሙት ልጅ ልጅ ነው ይውረስ ወደሚልም የመጣ ደንብ ነበረ። እሱን መነሻ አድርገው የዚሁ በሽታ የተጠናወታቸው ሰዎች ብዙ ዘምተዋል በማህበረሰቡ ላይ። አንዳንዶቹ ወደ ሸሪዓም ለማቅረብ የሞከሩ ሰዎች አሉ። በተለይ ይሄ ያለ ኒካህ ካረገዘች በኋላ ይሸፍናት ብለው ኒካህ የሚያስሩ አንዳንድ የመዝሃብ ሰዎች እሱ ከሆነ የደፈራት ሊቀጥል ወደ ህጋዊ ልመለስ ካለ ኒካህ ቢታሰርለት ወደ ልጅነት ይቀየራል ወደሚል የሄዱ ሰዎችን መነሻ አድርገው ይህንን የተጨማለቀ ነገር ወደ ማህበረሰባችን አስገብተውት በጣም የሚያሳፍሩ ነው። አንዳንዶቹ አባት ነህና ተቀበል ብለው በሽምግልና ቁጭ ብለው ይህን ልጅ አሳድግ ብለው የሚያስገድዱ ሁሉ አሉ። በኢስላም ይሄ ቦታ የለውም በፍጹም። መጀመሪያ ኒካሁ ራሱ አይሆንም፣ አያርፍም፣ ንጹህ አይደለችም። አህልያ ያስፈልጋታል የምትታሰረው ሴት። ከዚያም አልፎ ደግሞ በግልጽ ኒካህም ሳይባል ብቻ በዲቃላ እንደወለደው አስገድዶም ይሁን ተፋቀርን ብለውም ቢሆን ያስረገዛት እሱ መሆኑ እየታወቀ ይህንን ልጅ ያንተ ልጅ ነው፣ እሷ እኮ ሌላ አግብታ እየኖረች ያፈላልጉትና ይሄ ያንተ ልጅ ነው ና ይሄን ልጅ ልጄ ብለህ አሳድገው ብለው የሚያስገድዱ ሰዎች መዓት ናቸው። ሱብሃንአላህ።
ታዲያ ይሄ ከሆነ እኮ ያለ ኒካህ ያለውን ጉዞ እንዳለ ሊያበረታታውና ሊገፋው ማለት ነው። ይህንን የሰማ ጎረምሳ፣ ይህንን የሰማች ኮረዳ ባረግዝ ሰዎች ያገሉኛል፣ ልጅ ብቻዬን አሳድጋለሁ የሚለው ስጋቷ ይቀራል። ስለዚህ ሀብታሙ ጋራ ገንዘብ ካለው ልጅ ጋራ ትወልዳለች። ከዚያ ይሄ ልጅህ ነው ማሳደጊያ ስጠኝ፣ ቤት ኪራይ ስጠኝ እያለች። ይሄ በየቡና ቤት ያሉ ሴቶች ብዙ ሀብታሞችን ችግር ውስጥ አስገብተው የሚያስቸግሯቸው አንዱ ነው። ሸርዓን ልጁ አይደለም። ሹብሃው ልጁ አይደለችም በሚል ሴት ከሆነች ሊያገባት አይችልም በሚል ላይ ነው ዑለማዎች የተስማሙት እንጂ ከዚያ ውጭ ያለው የልጅ ማዕረግ ተሰጥቶት በዝሙት የወለደውን ሰው በዝሙት የእሱ ሽንት ስለሆነ ብቻ መልኩ እሱን መስሎ ስለተወለደ ብቻ አይሆንም። ሱብሃንአላህ ልጄ ነው ካለ ምን ችግር አለው የሚል ታላላቅ መሻይኾች የተዘገበ አለ። በተለይ የሚገርመኝ ኢብኑ ተይሚያ ይህንን ሐሳብ ተቀብለው እስቲልሐቅ ቢያደርገው ሰውየው የኔ ነው አምንበታለሁኝ፣ የተሳሳትኩበትን አውቃለሁኝ፣ ከኔ ነው የወለደችው ቢል ልጅ ቢሆን ምን ችግር አለው ብለው የተሟገቱ ሸኾች አሉ። ከነዚህ መካከል ኢብኑ ተይሚያ አንዱ ናቸው። መነሻ ያደረጉት الولد للفراش وللعاهر الحجر የሚለውን ሐዲስ መነሻ ያደርጋሉ እሳቸው። ሌሎችም ዑለማዎች ዝሙተኛ ድንጋይ ነው የሚገባው እንጂ የምን ልጅ ነው ደግሞ ልጅ ወርቅ የመሰለ ልጅ እንዴት ነው የምንሰጠው? ለሱማ አይሆንም የሚለውን ድንጋይ ነው የሚገባው የተባለውን ኢብኑ ተይሚያ ማስረጃ ነው ይላሉ። ለምን ሲሏቸው አልወለዱ ሊልፊራሽ ማለት ልጁ ለባላልጋው ነው ለአባወራው ነው የተባለው። አባወራ የሌላት ከሆነችና ሌጣ ሴት ከነበረች ካስወለዳት ከዚያ በኋላ እኔ ልጄ ነው ብሎ ለመንላት ካለ ልጇ ቢሆን ምን ችግር አለው ነው የሚለው ይሄ ሐዲስ። አላሁ አዕለም ይሆናል ብዬ አላስብም። ግን እንዲያው የተባለውን ለማውራት ያህል ካልሆነ በስተቀር በፍጹም አባት አይሆንም። ለልጆቹም አጅነቢ ናቸው። እሱ እናት ብቻ ነው ያለው። የዚህ አይነት ልጆች እናት ብቻ ነው ያላቸው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽና ሐፊዘኩሙላህ ወረዓ። ቀጣይ አንድ ወንድማችን ወው እህታችን ግንኙነት ዙሪያ ይላል። ትንሽ ጥያቄ ለመጠየቅ ይከብደኛል፣ ግን ግድ ስለሆነብኝ ነው። እና ባለቤቴን በኋላ በኩል ብገናኝ ሐራም ይሆንብኛል ወይ ነው የሚለው። እንግዲህ ጥያቄው ጥቅል ነው፣ ዘርዘር አድርገው እንዲያዩት እንዛለው። ጀዛኩሙላህ ኸይር።
ከዚህ የበለጠ ምን ሊለን ነበር? አሁን ፈርቶ አይደለም እንደዚህ ያለው። ከዚህ የበለጠ ባያፍር ብዙ ነገር ሊነግረን ፈልጎ ነበር ማለት ነው። ሁለት ነገር ነው ያለው። ከኋላ መገናኘት ማለት ሁለት ነገር ነው። አላህ Subhanahu Wa Ta'ala በቁርአን የግንኙነት ነገር በግልጽ ነው ያወጀው። የሰው ልጆች የሚሰሩትን ስራ የሚያደርጉትን ነገር ማውራት ያፍራሉ። በተለይ ዒልም ላይ ልንፈራራ አይገባንም። መማር ማስተማር ጉዳይ ላይ የረሱል ሰለላሁ ዐለይሂ ወሰለም ሰሐቢያት ከተመሰገኑበት አንዱ የአንሷር ሴቶች ለም የምነዕሁነ አልሐያ ሚን ተፈቁህ ፊ ዲን የተባሉ እና ጠይቀው መረዳት በጣም ሙሂም ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። የማያውቅ ሰው የሚያውቀውን ጠይቆ ካልተረዳ ለምን አልጠየክም ነገ ቢባል አላህ ምን ሊሆን ነው መልሱ? እንዲህ ያሉ ጥያቄዎች ላይ መፈራራት አያስፈልግም። ለማንኛውም ወንድማችን ጠቁሞናል፣ ሐሳቡም ገብቶኛል። ከኋላ በኩል ግንኙነት ማለት ሁለት አይነት ነው ያለው። የግብረ ስጋ ግንኙነት አካል ጋር ሆኖ ከኋላ በኩል ቢደረግ ችግር የለውም። ይሄ ቢነስል ቁርአን የተፈቀደ ነው። ፈእቱ ሐርሰኩም አና ሽእቱም፣ ከየትኛውም በኩል እርሻችሁን ልትፈጽሙ ትችላላችሁ ማለት ሐርስ ማለት ማብቀያው ልጅ መውለጃውን አካል ማለቱ ነው። ድንጋይ ላይ ቢዘራ እንደማይበቅል ከግብረ ስጋ ግንኙነት አካል ውጪ ባለው ይሄ ጠጣር ቆሻሻ መውጫ ጸዳ መውጫው አካላችን ላይ በሚደረገው ግንኙነት መዝሪያ አይባልም፣ እርሻ አይባልም። እርሻው የሚያበቅለው ነው። የሚያበቅለው ደግሞ በማህፀን ነው። ማህፀን ደግሞ የሚገኘው በየት በኩል እንደሆነ ይታወቃል። ስለዚህ በማህፀኗ በኩል ለሚደረግ ግንኙነት ከኋላ ሆነ፣ ከፊት ሆነች፣ ቆመው ሆነ፣ ተኝተው ሆነ፣ ተቀምጠው ሆነ ምንም ችግር የለውም። እንዲያውም ይሄ አያ ጃሂልያዎቹ ከኋላ ከተደረገና ከተረገዘ ሾንዳራ ይሆናል ብለው ያስቡ ነበር ይባላል። ጃሂልያዎች እንደዚያ ብለው ያስቡ ነበር እና ከኋላ የተደረገች ሴት የምታረግዘው ልጅ አይኑ ችግር ይኖረዋል ብለው ያስቡ ነበር። ኧረ በፍጹም፣ ፈእቱ ሐርሰኩም አና ሽእቱም፣ ሙቅቢላት፣ ሙድቢራት፣ ቃኢማት፣ ቃዒዳት ማለት ነው። ስለዚህ ይሄ ነው። ያ ሰገራ መውጫ ላይ ግንኙነት ማድረግ ግን እንስሳውም አያደርግም። ቦታው አንድ የሆነባቸው ከብቶች ካልሆኑ በስተቀር ልዩነት ያላቸው እንስሳዎች ላይ አይፈጸምም። ይሄ ስሜትም አይደለም። ይሄ ሸይጣን ነው። ይሄ ሉጥ የሚባለው ተግባር ነው። የሉጦቹ ተግባር ነው። የአላህ ቁጣ የወረደባቸው። እንዲያውም ፈቅቱሉ ልፋዒለ ወልመፍዑለ ቢህ፣ ይሄንን ተስማምተው የሚያደርጉትን ሰዎች ጀዛቸው ግርፋት፣ ምክር ምናምን አይደለም፣ ግደሏቸው ነው የተባለው። ፈቅቱሉ ልፋዒለ ወልመፍዑለ ቢህ፣ ወንድ ለወንድ የሚሆኑ ወንድ ለሴት የሚሆን ከግብረ ስጋ ግንኙነት አካል ውጪ ባለ የሚፈጸመውን ነገር በሏቸው። ይመታ፣ የሚመታ አካል ካለ፣ ሸርዕ የሚተገብር አካል ካለ ይህንን ያህል እርምጃ የተወሰደባቸው ሰዎች ሲሆን ሁለቱን ለይቶ ማየት ይገባል ለማለት ነው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር ሼኽና ሐፊዘኩሙላህ ወረዓ። ቀጣይ ሐሰን መሐመድ ከኒካ በፊት የተጸነሰ ይላል ጉዳዩ። እኔ የክርስቲያን ሰለምቴ ነኝ፣ ግን ስለ ኒካ የማውቀው ነገር አልነበረም። ሆኖም ሰው እንደሚተዋወቀው ከልጅቷ ተዋውቀን መደዋወል ጀመርን፣ መገናኘት ጀመርን። ለመጋባት ወስነን ከጨረስን በኋላ ተሳስተን ከዛም ጸነሰች። በድንጋጤ ቤተሰብ እንዳይቆጣብን ብለን ኒካህ አስተሳሰሩን። አሁን እሷም ወለደች እና ምን ማድረግ አለብኝ ይላል። ወጀዛኩሙላሁ ኸይር።
ከልጅቱ ጋር ተዋውቀን መደዋወል ጀመርን፣ ማንኛው መገናኘት ጀመርን፣ ለመጋባት ወሰን ከጨረስን በኋላ ተሳስተን ከዛም ጸነስ፣ ተሳሳትን ከዛም ጸነሰች። ሰልማ ነው
ሰለምቴ ነኝ ይላል። እንግዲህ
እኮ እንደዚያ ስላለች እሱ ነው ሰለምቴው።
እኔ ክርስቲያን ሰለምቴ ነኝ።
አልሙሂም ከኒካህ በፊት ተጸነሰ ነው
እሱ ነው።
ከኒካህ በዋና ፍሬ ሐሳቡ እሱ ነው። ከኒካህ በፊት ተጸነሰ፣ ከዚያ ኒካህ ታሰረው ነው። ኒካሁን መልሱት ባጢል ባይሆን ሌላ ለማግባት ተፈትቻለሁ ብላ መሟገት የለባትም። ለሌላ ለመሆን ከሆነ መፈታት አለባት፣ ሹብሀተ ኒካህ አለባትና። ከዚያ ውጭ ግን በዚህ ኒካህ ላይ ቀጥለው ትዳራቸውን ይዘው ሊኖሩ አይገባም። ይህንን መጽዳት አለበት። በኒካህ እስከምትወልድ ድረስ ተለያይተው ከዚያ ከወለደችበት ጊዜ ሰዓት ጀምሮ ኒካህ ማሰር ይችላሉ። ጀዛኩሙላህ ኸይር።
ቀጣይ ሀቢባ ስለ ልጁ ሙስሊም ቤተሰቦች ትላለች። አሰላሙ አለይኩም ወራህመቱላህ ኡስታዝ፣ ልንጋባ ያሰብነው ልጅ እሱ ሙስሊም ቤተሰቦች ልጁ እሱ ሙስሊም ቤተሰቦቹ ክርስቲያን ናቸው። ግን በዓላቸው ሲሆን ይሄዳል፣ ያከብራል። ለምን ስለው አንቺም ስትመጪ አብረን እንሄዳለን በዓል ሲሆን ይለኛል እና እንዴት አድርጌ ነው ከዚህ ጋራ መሆን ያለብኝ ነው የምትለው። ጀዛኩሙላህ ኸይር። ያው የሰለመው ለእኔ ብለው ነው ትላለች እሷ እና
አይ ይሄ ለእሷ ብሎ የሰለመ ይመስላል ጉልበቱ። እኔ አልመሰለኝም። ለምን መሰለ? ለእሷ ብሎ የሰለመ ሰው إن المحب لمن يحب مطيع ነው።
እሷ የማትፈልገውን የማታስበውን ኧረ በፍጹም በህልሜ የማላየውም ነው የሚሉት ሌሎቹ ማቃቸው። እሷ ግን ለእኔ ብሎ ሰለመ ብላ እየተሞኘች እንደገና የሚካኤልና የገብርኤል አክባሪ መሆኑን እያየች ያው እሱ ሰለምቴ ነው ለእሷ ብሎ ሰልም ያለሁ አላት፣ ሸሃዳ አድርግ ያለሁ አላት። ከዚያ በኋላ ግን በዓሉን አብሮ ነው ያለው እነሱ ጋራ። ይሄ ለመስለሙ ገና ማረጋገጥ መቻል አለባት። አንቺም ስትመጪ የሚለው ነገር አንድ ላይ እንዳልሆኑ ነው የሚያሳየው። ዝም ብሎ ይሄ የፌስቡክ ትዳር ይመስለኛል እና መታሰብ አለበት። በጣም ጥንቃቄ ያስፈልጋል። በነገራችን ላይ እንኳን ወንዶቹ ሴቶቹም አዲስ ሰልመው የመጣው ትዳር ላይ ተሎ ከሆነ ያስጠረጥራል። ቶሎ ቶሎ የሚሆን ነገር በጣም አስቸጋሪ ነው። እንደዚህ ግን ግልጽ ሆኖ አቋሙ ለይቶለት የሆነ ነገር ቀስ ብሎ ማጥናት ይቻላል። ለምሳሌ ወንዶች በተለይ ካረገዘች በኋላ ተፈለግሽ ነይ ካልፈለግሽ ሰልም ያለው ይላታል፣ ይመጣል። ከዚያ አያት ብዙም አላጀበችውም፣ ሌላ አማራጭ አለው፣ ሊተዋት ይችላል። ግን በትክክል እስልምናውን ለእሷ ብሎ ሳይሆን እሷ መነሻ ሆና እንኳን ቢሰልም መስለም ያለበት በትክክል ዲኑን መተግበር መቻል አለበት። አንዳንዱ ሸኾች እኮ ከ6 ወር በፊት ከ6 ወር እንደዚህ አትዳሩት የሚሉ ሁሉ አሉ። ለማንኛውም ይሄ ማስረጃ የለውም፣ ይሄን ያህል ይቆይ የሚል ግን ማጣራት ያስፈልጋል። ዲን ነው፣ ከራማ ነው፣ ሸረፍ ነው። አንዳንዱ አስልሜ ባገባው የሚሉኝ አሉ። አስልመሽ ለአንቺ ብሎ የሰለመው ሰው አንቺ ያስቀየምሽው ቀን አንድ ቀን ሽንኩርት አጣን ብለሽ የገለመጥሽው ቀን ቤተክርስቲያን ታገኘዋለሽ። ምን ሊበጅሽ ነው? ሂጅራ፣ ስደት፣ እስልምናን መቀበል ለአላህ ተብሎ ሲሆን ነው እንጂ ፋይዳ ያለው። من كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه ነው። ለእስላም ብሎ ሳይሆን የሰለመው ለእሷ ብሎ ከሰለመ እሷ ለእሱ እስከተመቸችው ድረስ ብቻና ብቻ ነው እስላምን የሚቀበለው። ከዚያ በኋላ ፊት ለፊታቸው ሌላ አግብተው እየጨፈሩባቸው ያሉ ወንዶች ስንት እናውቃለን። ስለዚህ ጥንቃቄ ያስፈልጋል። ጀዛኪላህ ኸይር።
ጀዛኩሙላህ ኸይር። ያው አንድ ሁለት ጥያቄዎችን ልጨምርና ለእኔ ይበቃኛል ለዛሬው፣ ምክንያቱም ብዙ ሰዎች ስላሉ። አሁንም ከኒካ በፊት የተገናኘ ግንኙነት ይላል። ከኒካ በፊት ሐራም ግንኙነት ነበረንና ከተጋባን 3 ዓመት ሆኗል። ዛሬም ሐራም ግንኙነት ሆኖ ኖሮ ኒካህ ማሰር አይበቃም፣ ደም ማየት አለባት በመሀል የሚል ነገር ሰማሁኝ። እኔ ደግሞ ከሐራም በኋላ ደም ልይ አልይ እርግጠኛ አይደለሁም፣ ጊዜው ስለቆየ ረስቼዋለሁ፣ ግን ደም ማየቴን አላውቅም። ይህ እንዴት ይታያል? አድራሻዬ ሚስጥር ብን ትላለች። ጀዛኩሙላህ ኸይር።
ደም የምታይ ከሆነ እንዲያውም ብዙ ዑለማዎች እኮ እንደ ዋናው ፍቺ 3 ደም ትይ እስከሚል ድረስ ነው የደረሱት። ግን ይሄ 3 የሚለው ነገር ይህን ያህል ማጋነን ነው። ነፃ ለመሆኑ ግን በአንድ ሀይድ እንኳን እስቲብራ ማድረግ መቻል አለበት። እስቲብራ ሳይደረግ የተደረገ ኒካህ ብዙ ጊዜ ደጋግሜ ተናግሬያለሁ። ከአንድ ደም እንደው አንድ ደም እንኳን ሳታይ የተደረገች መልሰው እንትን ይበሉ። አሁን ትለይና ደም እንዳየች ኒካሁን ትድሰው።
ጀዛኩሙላህ ኸይረን ሸይኸና ሼክ መሐመድ ዘይን ዘህራ ሐፊዘኩሙላህ ወረዓ። ኢንሻአላህ እቺ የመጨረሻ ጥያቄ ትሆናለች ለዛሬ። የሸህ ማን ነው አንድ ወር እዳ ቁጥር ያገባሁ ነው የምትለው። ያ ሸህ ያለ ወልይ አግብቼ ነበር፣ ባጢል መሆኑን ሳውቅ ሌላ ከሁለት ዓመት በኋላ አገባሁኝ። ባጢል ቢሆንም በፍቺ መለያየት አለባችሁ ተባልኩኝ። እሱም ማግባት አልቻልኩም፣ ጠፋ። ቤተሰቦቹም አልቀረቡም። በሸሪዓ
እሱን ማግኘት
እሱን ማግኘት አልቻልኩም፣ ጠፋ። ቤተሰቦቹም አልቀርብም አሉ። በሸሪዓ ፍርድ ቤት ፍች አደረግኩኝ። ከሁለተኛ ባለቤቴ አንድ ወር ኢዳ ቆጥሬ ድጋሚ ኒካህ አሰርን። ሁለት ልጆችንም አፍርተናል። ይሄ ኒካህ ችግር አለው ወይ ትላለች።
ጀዛኪላሁ ኸይር። ምንም ችግር የለውም። ምንም ችግር የለውም። የመጀመሪያው ችግር ነበረው። አልሐምዱሊላህ ትክክል አይደለሽም ኒካህ አለብሽ ተባለች። ያለ ወልይ የተገባችው ሴት ሹብሃ ኒካህ አለባትና ትልቅ መዝሀብ ይበቃል የሚል ስላለ እሱን መነሻ አድርገው ያገቡት ሴቶች ኒካሃችሁ ባጢል ነው ተብሎ ማንም ሰው ሊያገባቸው አይገባም። መፈታት አለባቸው።
ሰውየው አልፈታትም። እኔ ኒካህሽ ያለ ወልየል አምር የተደረገ ባጢል ነው ሲሏት ጎረምሶቹ ተነስታ ሌላ ባል አገባች። ይህ ስህተት ነው፣ ሌላ ኒካህ አለብሽ አሏት ሼኽ። ትክክል ናቸው። ከዚያ በኋላ እንዴት ይለዩ? እሱ አልተገኘም። ሸሪዓ ፍርድ ቤት ሄዳ ፍች ተፈታች። ከሸሪዓ ፍርድ ቤት ከተፈታች በኋላ ዒዳው አንድ ሆነ ነው እሷ ጥያቄዋ። በሹብሃ ያለ ነገር ስለነበረ ነው እንጂ የለም ስለሚባል ጠርታለች፣ ጸድታለች፣ ችግር የለውም። ሶስት ነገር ካልጨረሰች አይሆንም የሚሉ ታላላቅ ዑለማዎች አሉ። እኔ ግን ያየሁት እንደው ባለው ጥረቴ እንዲህ ያሉት ሹብሃዎች ጋር አንድ እስቲብራእ ከተገኘ ይህን ያህል ክብር ሰጥቶ ሶስት ትቁጠር ማለቱ አግባብ አይደለም። አላሁ አዕለም።
ጀዛኩሙላህ ኸይር ሼኽና ሼህ መሐመድ ዘይን፣ እንደዚሁም ያላችሁ ወንድሞች ይህንን ፕሮግራም የተከታተሉ ሁሉ ኢንሻአላህ ይህ በየ15 ቀኑ የምትልኳቸው በኦንላይን የሚላኩ ጥያቄዎች የተዘጋጀ የሚቀርብበት ነው ለ30 ደቂቃ ያክል ማለት ነው። ከዛም በኋላ live ላይ ያሉ እህቶች በ First Hijrah ጋራ ያሉ እህቶች በእነሱ ምክንያት የሚቀርቡ ጥያቄዎች አሉ። ስለዚህ ኢንሻአላህ እህቶች ጥያቄዎችን እንደ ቅደም ተከተላችን የምታስተናግዱ እንትላለሁ። ጀዛኩሙላህ ኸይረን።
ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር ሸሁና። እጃቸውን ያወጣሉ። ፋጥማ አይፎን።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አንድ ጥያቄ አለኝ። ከባለቤቴ ጋራ ከተጋባን 3 ወራችን ነው በኒካህ። አሁን የተለያየ ሀገር ነበር የምንኖረው። መጥቼ አብሬው ለመኖር ስፈልግ ስንገናኝ አለመግባባት በንግግር ተፈጠረና ሶስት ጊዜ ፈትቼሻለሁኝ አለኝ። እኔ ግን ትዳሬን ማፍረስ አልፈልግም እና ይሄ እንዴት ይታያል? መልሶ ኒካህ ይሆናል ወይ? አገር ቤት ነበርና ኒካህ የታሰረው በቤተሰብ መካከል፣ አሁን የመንደር ውል ነውና ሸሪዓ ፍርድ ቤት ስላልሆነ ፍቹ በሶስት ይጸድቃል ብለውኛል እና ፈትቻለሁ ነው የሚለው። ይሄ እንዴት ይታያል?
ጀዛኪላሁ ኸይረን ባረከላሁ ፊኩም። ኒካሁ በየትኛውም አጋጣሚ ኒካህ ሆኗል። ከኒካህ ያለፈ ምንም ማድረግ አይቻልም። አሁን የመጀመሪያ ኒካሁ አልሆነም ብሎ ምክንያት ለማምጣት የሚያስችል እንትን የለም። ኒካህ አስሯል። ኒካህ ነው ብላችሁ እናንተ መኖር ትችላላችሁ። ከኒካሁ በኋላ እሱ ፈትቻለሁ አለ። በአንድ ጊዜ ሶስት ጊዜ ሶስቱን መፍታት ክልክል ነው፣ ቢድዓ ነው፣ እንደ ፍቻ አይቆጠርም ያሉ ሰዎች አሉ። ሌሎቹ ደግሞ አንድ ጊዜ ነው ያለውና አንድ ነው የሚሆነው፣ ቁጥር ሶስት በመጥራቱ ብቻ ሶስት አይሆንም የሚሉ ሰዎች አሉ። ግን ሶስት እያለ አንድ ነው የምንልበት ነገር ብዙም አይታየኝም። ሶስት ፈትቻለሁ ካለ ሶስቱን ነው የፈታው። ይህንን አቋም በጣም ትላልቅ ዑለማዎች ያመኑበት፣ ብዙ ዓለም ኢስላሚ እየሰራበት ያለው አቋም ይሄ ነው። እንዲሁ አቀል ሸይ ለጥንቃቄም ያገለግላል። ኒካህ አልቋል የሚሉ ሰዎች ይሄ ሁሉ ዑለማዎች እያሉ ሶስቱን አንድ ጊዜ መፍታት ማለት አንድ ነው የሚለውን ሰው ተቀብሎ መግባት ትዳርን ሁልጊዜ በሸክ በጥርጣሬ ላይ መኖር ነው የሚሆነውና እኔ የምመክረው አትመለሱ። ለሁላችሁም አላህ የተሻለ ይምረጥላችሁ።
ጀዛኩም አላህ ኸይር።
ራኒያ።
መርሐባ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ባረከላሁ ፊኩም። የኔ ጥያቄ ዘካተል ማል ስሰጥ ወቅቱ በዘብጥ ያ ወቅት አለፈ፣ ግን ሰጠሁኝ። ያኒ መሰለን አሁን እኛ ወር ላይ ከሆነ 2-3 ወር ማለት ለማ መስጠት እንዳለብኝ ሂሳቡን ሳሰላምን ስል በመዘናጋት ቤተሰብም አቆዩብኝና በቃ የ4 የ5 ወር ፈርቅ ከዛም በላይ ሊሆን ይችላል ሰጠውኝ እና ይሄ ተቀባይነት የለውም።
ላላ ችግር የለውም። በማዘግየት በተለይ እንዲህ ተዘናግቶ እንደምትይው አሁን ችላ ብሎ ምናምን ማዘግየት የለበትም፣ ወንጀል ነው። ቢሆንም ግን ዘካውን እንደሰጠሽ አይቆጠርም አይባልም። ለምሳሌ ረመዳን ላይ ኒሷብሽ ሞልቶ አመት ሞላውና ዘካ ማውጣት ነበረብሽ ብንል እስካሁን ወር እስከ ዙልቂዕዳ ወር ብታዘገዩ ከረመዳን ጀምሮ ያለው የዘገየበት ወንጀል እንዳለ ሆኖ አላህ ከአላህ ይቅርታ መጠየቅ ያለበት ሆኖ ነገር ግን ክፍያሽ ይከፈላል ማለት ነው። በሚቀጥለው አመት እዚያው ረመዳን ላይ ነው መክፈል ያለብሽ፣ አሁን የከፈልሽበት ወር ላይ አይደለም። ስለዚህ ዘካተል ማል ከወጀበበት በኋላ በጣም የተለየ ምክንያት ከሌለ በስተቀር ከወጀበበት ጊዜ መከፈል ነው ያለበት። ያ ጊዜው ስላለፈ መክፈሉ ይቀራል ማለት አይደለም። ቢከፈል ግዴታውን አያስወጣም፣ ለግዴታውን እንደፈጸመ አይቆጠርም ማለት አይደለም። ፈጽሟል፣ ግን ስህተት ፈጽሟል። ይህን ስህተት እስትግፋር ማድረግ አለበት ነው። በማዘግየቴ ተሳስቻለሁ ብሎ ያ ረቢ ማረኝ ብሎ ዘካውን መስጠት ነው። በሚቀጥለው ያንኑ ጊዜውን የድሮ ጊዜውን ጠብቆ
ጀዛኩሙላህ ኸይረን። ጠይብ 7000 ሪያል አለኝ፣ አመት ሊሞላው ነው። ኒሳቡን ሊነግሩኝ ይችላሉ? እናም ደግሞ ለየቲሞችስ መስጠት ይችላለሁ?
7000 ሪያል ማለት በኢትዮጵያ ብር 70,000 አካባቢ ይሆናል። አሁን እንዲያውም 80,000 ሊሆን ይችላል ይመስለኛል። አላቅም፣ እዚህ አካባቢ ይመስለኛል። እና 80,000 ከሆነ በ40,000 ሁልጊዜ የዘካ ገደቡ አንድ ጊዜ ከወጀበ ያለሽ ገንዘብ 40ኛ% ነው የሚከፈለው። አርባኛ ማለት የ40 ብር አንድ ብር፣ የ40,000 1,000፣ የ40 ሚሊዮን 1 ሚሊዮን እያለ ማለት ነው። ስለዚህ 7,000ን 40 ጊዜ በትነሽ በአንዱ መስጠት ማለት ነው።
መርሐባ። ለየቲሞች መስጠት ይቻላል?
መሰጠት ያለባቸው አኪድ የቲሞች ዋናዎች ናቸው እኮ የዘካ ባለቤቶች። ሌሎች ድሃዎችም መሰጠት ያለባቸው ቢሆንም የቲሞች ደግሞ የበለጠ ናቸው። እንግዲህ የቲም ሲባል ሁለት አይነት ነው ያለው። የቲም ሆኖ የሚቸግረው አለ፣ የቲም ሆኖ የሀብታም ልጅ አለ። አሁን የምናወራው ግን ብዙ ጊዜ የቲም ሆኖ የሚያሳድገው የሌለ እናቶቻቸው ጋር አክስቶቻቸው ጋር እየተንገላቱ እነሱ ዋናዎቹ የዘካ ባለቤቶች ናቸው። ድሃዎቹም፣ ችግረኞችም፣ ባለዕዳዎችም እንደዚሁ የሚጠቃለሉ ቢሆንም ግን በዋነኝነት የቲም ክፍል ዘካ ከሚገባቸው ውስጥ መጀመሪያዎች ናቸው።
መርሐባ።
ጀዛኪላህ ኸይር።
ወኢያኩም ጨርሻለሁ።
ኢማን first እጅሽን አውጥተሻል። ራህ።
ሰላም አለይኩም። እህቶች ይቅደሙኝ። እህት ጥያቄዋን ጽፋ አልጨረሰችም። ኢንሻአላህ አውጪልኝ፣ ጠይቂልኝ።
እሺ፣ ጀሚላ ዳሩሎ።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላሁ ኸይረን ኡስታዝ። ከዚህ አረቦቹ ብዙ ቁርአን ሰጥተው ነበረ ማለት ነው። ያን ቁርአን ሀገር ቤት ካርጎ አደርጋለሁ ብዬ ቁርአን ካርጎ አይደረግም፣ እቃው በእቃው ይታጣና በላይ ላይ ይደራርባል አሉ። ይቻላል ወይስ አይቻልም?
ምን ችግር አለው? ካርጎ ማለት እኮ ማንም የሚጣልበት ነገር ማለት አይደለም እኮ።
እቃው በላይ ላይ ይሆናል።
አረ ችግር የለውም። ልከሽው ወጪውን ከችለሽ ማድረስ ከቻልሽ አብሽሪ።
ሽኩራን። ሌላኛው ጥያቄ ደግሞ ባሌ በኢትዮጵያ መስጂድ ላይ ማለት ነው። መስጂዱ የአሕባሾች መስጂድ ነው፣ ጎረቤት ላይ ያለው ማለት ነው። የሱና መስጂድ ነው፣ በጣም ይርቃል። ፈጅርና ኢሻ ለመሄድ በጣም ይርቃል እና በዛ በቢድዓ ከሚሰራው መስጂድ በአሕባሾች መስጂድ ቢሰግዱ ችግር አለው?
ቢድዓ የሚሰራው ሰውዬ ምን ያህል እንትን አለው ነው፣ ምን ያህል ስህተት ላይ ያለ ነው። ዝም ብሎ የሆነ ቢድዓ ስለሰራ ጀማዓ ከሱ ጋር መስገድ አይቻልም አይባልም። ግን ቢድዓ የሚያከፍር ቢድዓ ውስጥ ገብቶ ከሆነ ሰውየው እዚያ ውስጥ ከመስረት ራሱን
ሽኩራን። ሌላ ደግሞ ውዱእ ስናደርግ እኛ ሴቶች ፀጉራችን ጠቅልለን ነው ያኒ ፀጉራችን ስናብስ ሁሉም የጫፍ ከጫፍ እስከ ጫፍ አናደርሰውም።
ለምን ከታጠፈማ ከተሰበሰበማ ይደርሳል። ምን ችግር አለው? ሲበተን ሊወርድ ይችላል ነው እንጂ።
ያኔ ጠቅልለን ካሰርን በኋላ ብቻ ከማጅራት እስከ እንትን ከፊታችን እስከ ማጅራት ነው እንጂ የተጠቀለለው ቦታ የተጠቅልለውም ነው ያለው። ጫፉን አይደርስም የፀጉሩን ማለት ነው ካልፈተን።
ስለተጠቀለለ አይደል? طيب እስቲ እኔ የገባኝን ያህል ልበል። የፀጉር አስተባበስ ሙሉውን ማዳረስ ግዴታ ነው አይደለም? የዑለማዎች ኺላፍ አለ። አቀል ሸይ አንድ አራተኛው ያነሰ ማነስ የለበትም። ሩብዕ ረእስ እንኳን ቢያንስ መዳረስ አለበት። ሙሉውን ለማዳረስ የፈለገ ሰው የወንድ ፀጉር ብዙ ጊዜ አጭር ስለሚሆን ችግር የለውም። ወደፊት ወደኋላ ወስደሽ ወደፊት መመለስ ትችላለሽ። የሴት ፀጉር ግን ወደፊት ወደኋላ ብለሽ ወደፊት መመለስ ይከብዳል። ምንም ይሁን ምን አጭርም ይሁን ረጅም ወደኋላ መመለስ የተሰራውን ፀጉር መበታተን ነው የሚሆነው እና አያመች አይደለም። ስለዚህ እንደታሰረ ወይም እንደወረደ በዚያው እንዳለ በሙሉ እጇ ማዳረስ ነው ያለባት። በሙሉ እጇ። እንግዲህ ምን ላይ እንደማሳያችሁ አላውቅም። በሙሉ እጇ ግልጽ ነው አይደል? እስኪ
ግን ጫፍ አይደርስም። ካልፈተሁኝ ጫፍ አልደርስም ማለት ነው።
እዛ ገብቶኛል። ካልፈታሁኝ ነው አይደለ?
አይዋ።
ይታያል አሁን ፎቶግራፍ?
አዎ ይታያል።
ከታየ ይኸው እንደዚህ እዚህ ላይ እንደዚህ እኛ አሁን ወንዶቹ ስናብስ እንደዚህ እናስብና እናብስና እንደዚህ ነው የምንመልሰው። የእናንተ እንደዚህ አይቻልም። እንደዚህ ሆኖ በሙሉ እጃችሁ እንደዚህ ሆኖ ወደኋላ ታበሰና እዚህ ስትደርሱ እዚህ የተሰበሰበ ፀጉር ነው ያለው።
አይዋ።
እዚህ የተሰበሰበውን ካበሳችሁ በቂ ነው። ኢንሻአላህ።
شكرا جزاكم الله خير።
ባረከላሁ።
ሰላም።
ሀላ።
እህታችን ጥያቄዋ ደርሷል። ኢንሻአላህ ካስቀደምኩኝ።
እሺ تفضل።
አሁን ኢንሻአላህ የእህታችን ጥያቄ በኢሻ ሰላት ዙሪያ ነው። ኢሻ ሰላት እኛ ጋር የሚገባው በጣም ረፍዶ ስለሆነ እንቅልፍ እንቸገራለን እና ከመግሪብ በኋላ ምን ያህል ቆይተን ነው መስገድ ያለብን?
የት ናችሁ? እንዴት ነው ከመግሪብ በኋላ ያን ያህል
የምንኖረው ዩኬ ነው። እሷም ያለችበት ረፍዶ በጣም ወደ በእኛ ወደ 10 ሰዓት ሊሆን አካባቢ ነው መግሪብ። እንዴት በኢትዮጵያ አቆጣጠር ወደ 2 ሰዓት ይቀርባል፣ ወደ midnight ሊሆን ሲል ማለት ነው በኢትዮጵያ። ለእኛ ቀኑ ረጅም ነው፣ ማታው ሌሊቱ ትንሽ አጭር ነው።
ገባኝ። አሁን የመግሪብ እና የኢሻን ሰዓት፣ መግሪብ ማለት ለፀሐይ መግቢያ ማለት ነው አይደል?
አዎ።
ፀሐይ እንደገባ መግሪብ ሰገደች። ከዚያ በኋላ በፀሐይ መግቢያው በኩል ቀይ ነገር አለ አይደለም? ሁልጊዜ የምናየው ነገር።
ከመግሪብ በኋላ።
ፀሐይ እንደገባች የፀሐይ መግቢያው አቅጣጫ ይታወቃል። በዚያ በኩል ያለው ቀይ ነገር ምልክቱ ከጠፋ ዒሻ ገብቷል፣ መስገድ ትችላለች። መግሪብ ሰግዳ ስትወጣ ስትጨርስ ሰላም አለይኩም ሰላም አለይኩም ስትል በመግቢያው በኩል ያለውን የሰማይ ጫፍ አይታ ቀይ ነገር እዚያ ውስጥ ከሌለ ዒሻ ገብቷል። ግልጽ ነው።
ናዲ ተመልሰሻል? ናዲያ።
አልተሰማሽም?
ማይክሽን ክፈች።
እሺ ሰምቻለሁ። ያው ቀዩ ነገር ከገባ ኢሻ ተሰግዶ ቀይ ከጠፋ ኢሻ ገብቷል ማለት ነው።
መግሪብ ተሰግዶ ወደ ፀሐይ መግቢያው ስትመለከቱ ቀይ ነገር ከሌለው የኢሻ ሰዓት ጀምሯል ማለት ነው።
Okay ኢንሻአላህ ጀዛኩሙላህ ኸይር ኡስታዝና። እሺ ኢንሻአላህ እናስተላልፋለን።
ሀላ አይመን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የኔ ጥያቄ ቃል ገብቶ ማፍረስ የሚባለው ምሳሌ እኔ አሁን ወሬ ሲሞላ ይሄ ብር እሰጥሻለሁ ወይንም ከ2 ወር በኋላ ገና ብሩ ሳይገኝ ማለት ነው። ያኔ ስራ ስላለሁኝ እሰጥሻለሁ ብዬ ለሆነ ጓደኛ ቃል ገብቼላት ያኔ እሰጥሻለሁ ብያት ቃል ገባሁላት። ግን ወይ ወይ ከስራ ልባረር ትችላለሁኝ ወይ ደግሞ ከኢትዮጵያ አስቸጋሪ ነገር ሊያጋጥመኝ ይችላል ማለት ነው። እና እኔ አልቻልኩም ብዬ በኋላ አልሰጥሽም ብላ ቃሌን አፈረስኩ ማለት ነው።
አዎ፣ ቃል ማፍረስ ማለት ይኸው ነው። ከአቅም በላይ አይደለም የሆነብሽ ማለት ነው። ምርጫ ነው ያደረግሽው። ወይ እሷን መንገር ነው፣ እናቴ ታመመች ልትታከም ነው ለአንቺ
አይዋ ያንን ነግሬያት ግን ያው እንደዚህ ምን ላድርግ ምናምን ብዬ ማማከር እችላለሁ።
ከአቅምሽ በላይ ሆነ እኮ። ከአቅም በላይ ባልሆነ ነገር ግን እንዲያው ምክንያት ፈልጎ
ተቋረጠ።
طيب جزاكم الله خير. አይዋ
አልተሰማም። የመጨረሻ የተናገሩት ማይኩ አይሰራም ነበር፣ ድምጽ የለም ነበር።
የኔ ተቋርጦ ነበር። ቃል ገብቶ ማፍረስ ማለት ከአቅም በላይ የሆነ ችግር ሳይኖር የሆነ ምክንያት ፈጥሮ ሊሰጥ የነበረውን መስጠት አልፈለገም፣ ግን የሆነች ምክንያት አምጥቶ ከሀገር ቤት እንዲህ ያለ መጣብኝ፣ ቤቴ እንዲህ ያለ አጋጠመኝ፣ ገንዘብ የጠፋብኝ ምናምን ብሎ ማፍረስ ነው። ግን በትክክል ከአቅሙ በላይ የሆነ መጣ፣ ቅድሚያ መሰጠት ያለበት መጣ፣ የቤተሰብ ጉዳይ መጣ፣ ቃል ስለገባሁ በሚል ቤቱ መሙላት ያለበትን ሰጥቶ ቤቱ ውስጥ ያለውን ችግር ማጥፋት የለበትም። እናቱ ታማ ሕክምና ትፈልጋለች። ለጓደኛው ቃል ስለገባ ይህንን እሰጣለሁ ብትፈልጊ ሙቺ አትባልም። ከነዚህ ከአቅሙ በላይ በሆነ ጉዳይ ነው አላህ ሱብሓነሁ ወተዓላ ተቁላህ መስተጣዕቱም። ሰምተሽኛል?
ጀዛኩሙላህ ኸይር።
ሳላ ሰምተሻል?
አዎ ሰምቻለሁ።
እሺ።
ሰዓዳ አብዱራህማን፣ ሰዓዳ አብዱራህማን።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ፣ የኔ ጥያቄ ማለት ሀይድ ሳምንት ሲቀር ምናምን የሆነ ድፍርስ የሆነ ነገር ፈሳሽ ቢታየኝ እንዴት ነው? ሰላት ምናምን ማቆም አለብኝ?
ከሀይድ ዘመን በኋላ ነው ወይስ?
ላ በፊት ማለት ነው ሊመጣ አሁን ሳምንት እንደዚህ ሲቀር ቢሆን።
እሱ ሀይድ አይደለም። ዝም ብለሽ ራስሽን ጽዳትሽን እየጠበቅሽ መስገድ ነው ያለብሽ።
ኢንሻአላህ ጀዛኩሙላህ ኸይር።
ባረከላሁ ፊክ።
ኢክሪያ።
ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ እኔ መጠየቅ የምፈልገው ከአንድ አመት አካባቢ ምናምን የሆነ እንደ ፍርሃት ምናምን አድርጎ ጀመረኝና ከዛ እንደዚህ ሄጄ ሲቀራብኝ ምናምን ሲህር ነው አሉኝ። አልጮኩም፣ አልተናገርኩም፣ ግን ምልክቱ መድኃኒት ሰጡኝና እዚህ ዱባይ ነው ያለሁት ማለት ነው። እና የሆነ የሚጠጣ ምንም ሰጡኝና ሲቀሩብኝ መጀመሪያ ያለቀስኩኝ። ከዛ የሚጠጣ ምናምን ሰጡኝና በሳምንቱ ነው ብለውኝ በሳምንቱ ሲሄድ ምልክት እንደዚህ ወገብሽ አመመሽ ወይ ጉልበትሽ ምናምን ብለው ሲጠይቁኝ አዎ ስላቸው በቃ ሲህር ነው የተሰራብሽ ምናምን አሉኝ። እና እሳቸው ጋር እየተከታተልኩኝ ከዛ በመጨረሻ በቃ ተሽሎሻል ምናምን ብለውኝ እኔ ግን እንዳልተሻለኝ ውስጥ ይታወቀኝ ነበርና የሆነ ቀን በተኛሁበት እንደዚህ የሆነች ሴት ነገር አየሁኝ ማታ። ከዛ በቃ ጮኬ ተነስቼ ምናምን ኢትዮጵያ ሄድኩኝ በንጋታው። እና ኢትዮጵያም ሲቀራብኝ እዛም እንደዚህ ሲቀራ ስጮህ ምናምን የቀራብኝ ሰውዬ እንደዚሁ ሲህር ነው ምናምን አለ። እና እዛም መታጠቢያ መታጠኛ ምናምን ሰጡኝና እንደዚህ እየተቀራብኝ 3 ወር ተከታታይ ተቀራብኝ። ግን ፍርሃቴ still አልተወኝም ነበረ። ከዛ ተመልሼ እዚህ ሀገር መጣሁ። Still በቃ ብቻዬንም መሆን አልችልም። በጣም ፈራለሁ። Even አጠገቤ ባሌ ተኝቶ አይኑን ከጨፈነ ሁሉ ፈራለሁ ማለት ነው። እና ብቻዬን አንድ ክፍል መቀመጥ አልችልም። እንደዛ እየሆንኩኝ ድጋሚ ወደ ኢትዮጵያ ሄጄ አንድ ኡስታዝ እንደዚህ ቀራብኝና እንደዚህ የሚጠጣ መታጠቢያ ምናምን ሰጥቶኝ ከዛ የሆነ እንደ ቁርአን ነገር እንደ ዱዓ ነገር ሰጠኝና አልሐምዱም አለበት፣ ፋቲሃም አለበት፣ እንትንም አለበት፣ አያተል ኩርሲም አለበት እና እሱን ማታና ጠዋት ከሱቢ በኋላና ማታ ከመግሪብ በኋላ እሱን ቅሪ፣ ከቻልሽ ደግሞ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢናስ፣ ቁል አዑዙ ቢረቢል ፈለቅ ከቻልሽ በቀን 100 ካልቻልሽ 7 ጊዜ ቀሪ። እነዚህን በትክክል ካረግሽ ይሻልሻል። እና እንትን ሩቅያም ሰጠኝና በራሱ የራሱ የቀዳውን እሱንም ጠዋትና ማታ ስሚ፣ ግን ቁል አዑዙ ቢረቢናስ ሩቅያውን ምናምን ትንሽ ደህና ስትሆኝ ማቆም ትችያለሽ። ግን ይሄ የሰጠሁሽ ዱዓው አንድ ቀን እንኳን ተሳስተሽ በስህተት እንኳን ብታቆሚው አይደለም ያሉብሽ የሌሉብሽ አካባቢ ያሉ ራሱ ይመጡብሻል። እንደዛ አለኝ። እና አሁን ማለት ሰው ሆኖ የሆነ ችግር ውስጥ ማይሆን የለም ወይ ምናምን እና ያ ነገር እንዴት ሊያደርገኝ ይችላል? እና ደግሞ እኔ ማስበው አሁን የጠዋት ሁስነል ሙስሊም የጠዋት ዱዓ የማታ ዱዓ አረጋለሁ፣ አያተል ኩርሲ እቀራለሁ፣ ቁል አዑዙ ቢረቢናስ እቀራለሁ። እና ይሄን ሁሉ እየቀራሁ እንዴት ነው ያህንን ሳልቀራ ስቀር እነዚህ ነገሮች ሊተናኮሉኝ የሚችሉት ብዬ አስባለሁ። እና ይሄንን እንዴት ያዩታል ኡስታዝ?
ጀዛኪላህ ኸይር ባረከላሁ ፊክ። ትልቅ ትምህርት ነው የሰጠው የአንቺ ህይወት። የአንቺ ህይወት ብዙ ነው ያደበላለቀው። አንደኛ አንቺ ሲሕር ያደረገብሽን ሲቀራብሽ መናገር ምልክት መስሎሽ ነው። ምልክት አይደለም እሱ።
አልተናገርኩም፣ ምንም አላልኩም። በምልክቱ ነው ያዩት እነሱ። በምልክቱ ሲሕር አለብሽ አሉኝ እንጂ እኔ ምንም
እንደዚያ ነው እንጂ መናገር ብትናገሪም ባትናገሪም አስሉ የሚናገረው ይሄ እውነት አይደለም፣ ጅኑ ምናምኑ ነው እዚያ የሚለፈልፈው እና ብዙ ይሄንን እንደ ምልክት በፍጹም መናገር የታመመ ሰው ሲቀራበት የጮኸው ስሙን የጠቀሰው ሰው ነው ጉዳት ያደረሰበት ማለት አይደለም። ይሄ ፈጽሞ
ግን ኡስታዝ በተከታታይ ደግሞ መጀመሪያም ከመቀራቱ በፊት ምናምን በተከታታይ ህልም አይ ነበር። የሆኑ ካፊር ጓደኞች ነበሩ፣ እነሱ እንዳሰሩብኝ ሲህር እና አንድ እህት ያለች ታላቅ እህቴ ቤት ውስጥ አንስማማም፣ እሷ እንዳሰራችብኝ ነገር በተከታታይ እሷን ሁለት ያየኋት፣ ጓደኞቼ ግን ሁሌ ሲያሯሩጥኝም አያለው ምናምን፣ ያው እነሱን ራኳቸው። በቃ ያው ካፊርም ስለሆኑ ምንም በቃ መራቅ እችላለሁ ብዬ እነሱን ራኳቸው እና በህልም ሊታይ ይችላል።
ይችን ነው የፈለግኩት። አሁን አንቺ ይህንን ህልምም አይተሽ በትክክል እነሱ ናቸው ወደሚል እንዳያደርስሽ ነው። ሊሆኑ ይችላሉ፣ ላይሆኑ ይችላሉ፣ አናውቅም። ይሄ ያየሽው ምናምን ሲያሯሩጥሽ ያየሽው ምናምን የሚለው ነገር በእህትሽ ጋር አለመግባባትሽ ምናምን የሲሕሩ እነሱ ጋር መሆኑ አድራሻው መሆኑን አያመለክትም። ሁለተኛው ሲሕር ለመሆኑ እንዳሉት ምልክት አለው። ሳሂር ላብ ላብ ይለዋል፣ ፍርሃት ፍርሃት ይለዋል፣ ያልሰራውን የሰራ ይመስለዋል፣ የሰራውን አልሰራሁም ይመስለዋል። ይሄ ምልክቶቹ ናቸው። አብረዝ አላማት ከነዚህ የተወሰነው አንዱ ከታየ ልክ ነው። እንግዲህ የተለያዩ ወንድ ኡስታዞች ጋር ነው የተቀራብሽ። ምልክቱን አይተው ይሄን ውሰጂ፣ ይሄን በይ፣ ይሄን በይ የሚለው ነገር ትክክለኛው የትኛው እንደሆነ እንየው አብረን ሸርዓ። አንደኛ አዝካር الصباح والمساء መቅራት ትልቅ መፍትሄ ነው። አዝካር الصباح والمساء እንኳን ባቺ አያተል ኩርሲ እና እነዚህ ሶስቱ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ በጣም ፍቱኖች ናቸው። ፋቲሐም እንዲሁ። ከዚያ ባለፈ ሒስነል ሙስሊም ያሉትን አዝካር الصباح መሳእን እየቀራሽም ላይለቅ ይችላል። አያተል ኩርሲ እየቀራሽም ላይለቅ ይችላል፣ ላይሻልሽ ይችላል። ግን ሊያሽሉ ከሚችሉ ምክንያቶች እነዚህ በጣም ጉልሆች ናቸው። አሁን አንቺ ጋር ያለው ችግር ምንድነው? ያኛው ሰውዬ ይህንን አዝካር الصباح والمساء ብትቀሪ ጥሩ ነው፣ ግን ይህንን ባትቀሪም እኔ የሰጠሁሽን እንዲህ አድርጊ እንዲህ አድርጊ ያልኩሽን ከተውሽ እንኳን ያለው ሲሕር አይደለም የሌለም ሊጎዳሽ ይችላል ብሎ ማስፈራሪያና ይሄን መስጠት ስህተት ነው።
የሌሉብሽ ማለት ስትቀሪ ያቃጠልሻቸው ሁሉ ይመጡብሻል። ማለት ይሄ የሚቀራው ነገር እነሱን የሚያቃጥላቸው አይደለም፣ ያለብሽን አካባቢ ያለውን የሚያቃጥል ነው እና እነሱ ያቃጠልሻቸው ሁሉ ይመጡብሻል ካልቀራሽ። አይደለም ካልቀራሽ ሰዓት ራሱ ካዛባሽ የሆነ ጊዜ በመሀል አሞኝ ስደውልላቸው ወይ ሰዓት አዛብተሻል ወይ ደግሞ በቃ በኢማንሽ ጠንካራ አይደለሽም አሉኝ ማለት ነው።
ይሄ ስህተት ነው። ይሄ እንደዚህ የሚል ህግ የለም። እንደዚህ የሚል ምንም የለም። አንድ ፉቅራ ያለውን ነግሬሽ በዚያው አንቺም ተምረሽበት እናልፋለን። አንድ የኛ ዘመድ የሆነ ጥይት የማያስመታ መድኃኒት አለኝ እያለ ለሰው ይሰጣል። እና ከልጅነት የጀምሬ አቅ ነበርና እሱን በኋላ ትንሽ ነፍስ አወቅኩኝ ብዬ አንድ ቀን ዘመዴ ነው ብዬ እባክህ እንደው ይሄንን ነገር ግን እረፍ አቁም አልኩት። ትልቅ ሰው ነው እና ምን ችግር አለው ምናምን ብሎ የካፊር ገንዘብ ነው የምበላው፣ አንተ ምን አገባህ፣ ለሙስሊሙ እንዲህ አላደርግም፣ ብዙ አላስከፍልም ብሎ ካለኝ በኋላ ኧረ እባክህ ቤተሰብ ታጣላለህ፣ ታጋጫለህ አልኩት። እንዴ በምንድን ነው የሚጋጨው አለኝ። ቢመታስ አልኩት። እና ከተመታ በጥይት ከሞተ ማን ነው መጥቶ የሚጣላው እኔ ጋር አለ። ቆስሎስ ቢመጣ አልኩት። ከሞተ እሺ፣ ቆስሎ ቢመጣ ስንት ልትሆን ነው ስለው ቆስሎም ከመጣ ስከድም ነው የምኖረው አለኝ። እንዴት አልኩት። ስሰጠው መድኃኒቱን ስሰጠው ሸርጥ አብዝቼ ነው የምሰጠው አለ። ጦሃራ ሳትሆን እንዳትይዘው መድኃኒቱን። እንግዲህ ስንት ጊዜ ነው ካፊር ምን አይነት ጦሃራ ነው የሚሆነው ካፊር? ሁለተኛው ግንባርህ ላይ እንኳን መድፍ ቢጠመድ እንዳትፈራ እለዋለሁ አለ። ስለዚህ እንዲህ ተመታሁኝ እኮ ቆስዬ መጣሁኝ ሲለኝ ፈርተህ ነበር እለዋለሁ። ታዲያ አጠገቤ መሳሪያ ይዞ ሲመጣ እንዴት ነው የማልፈራው ካለኝ ይሄው መሳሪያው ባይኖር እንደውም ይሄ መከላከያው ባይኖርልህ ኑሮ ሙተህ ነበር ብዬ በግና ደሮ ስበላ ነው የምኖረው። ለዱንያው አትፍራልኝ ለአኺራው ሰብጃለሁ። እና እንዲህ መድኃኒቶቹ ማድረጉ ጥሩ ነው። ነቢ ያዘዙትን የፈቀዱትን እስላም ያዘዘውን፣ ላኪን እንዲህ የአላህ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ያላስቀመጠውን ሸርጥ ከዚህ እስከዚህ ካለፍሽ ሊያምሽ ይችላል ብሎ መናገር አግባብ አይደለም፣ ስህተት ነው።
እሺ የሰጡኝን ልቀጥልበት ልቅራው ወይስ እንዴት ነው?
ቅሪ እንጂ ምን ከቁርአን ውጭ እኮ የሰጡሽ የለም። ምን ሰጡሽ?
አዎ አይ የቁርአን ነው ያለው እሱማ
የቁርአን አያት ነው። ቅሪ ብለውሻል። አንቺ ባትባይም እንድትቀሪ ታዘሽ ነበረ። ብትቀሪ በተለይ ከዚህ ከአያተል ኩርሲና ኢኽላስ ሙዐዊዘተይን ጋር በተያያዘ መድኃኒት ናቸው። ልመና እኮ ነው። ቁል አዑዙ ቢረቢል ፈለቅ፣ አዑዙ ቢረቢን ናስ፣ አዑዙ ከዛ እነዚህ ናቸውና በጣም ጥበቃ ነው፣ ከለላ ጥበቃ ነው። ያ ረቢ አንድ እስቲጃባ ሰዓትሽን ያገኘሽ እንደሆነ እኮ አንድ ጊዜ ነው ውልቅ አድርጎ የሚያባርረው። ነብዩ ሰለላሁ ዐለይሂ ወሰለም እኮ ሲሕር ተሳሐሩባቸው። እነዚህ ሁለቱ ሱራዎችን ቅራና ተላቀቅ ተባሉ። እየተነቀለ ነው የወረደ የወጣላቸው የጠፋው እና እዚህ ለሲሕር መድኃኒት መሆናቸው የታወቀ ነው። ጥቁር አዝሙድ አብዢ፣ አዝካር الصباح والمساء እንዲሁ ደጋግሚ፣ አየተል ኩርሲ በሆነ በየአጋጣሚው አየተል ኩርሲ። ፍርሃት የሚባለውን ነገር አንድ ጊዜ እንኳን ሴቶች አይደላችሁም ወንዶችም አንድ ጊዜ የምንፈራው ነገር አለ ካለ እንፈራለን ካለ እንፈራለን በቃ እንጂ አሁን የሲሕሩ ምናምን ብቻ አይደለም እንድትፈሪ ብለው ሲሕር አድርገውብሽ ማለት አይደለም። ግን የሆነ ነገር አስፈርቶሻል በሆነ ጊዜ በቃ ትፈራለች ተብሎ ተወራልሽ። አሁን አዎ ለካ ደፍረሽም ካገኘሽ ረስተሽው እንዴት አልፈራሁም ትያለሽ። ይህን ራስሽን ነው ማሸነፍ ያለብሽ። ራስሽን ማሳመን አለብሽ። ምን ይመጣል ብቻ አድረሽ ብቻ
እና ኡስታዝ አሁን አያተል ኩርሲ ቀርቼ ቁል አዑዙ ቢረቢን ናስ ቁል ሁወላሁ ቀርቼ ውዱ አድርጌ ብተኛ ምንም አይነት ነገር አይነካኝም። ምንም ቢኖርብኝም
ኢንሻአላህ ኢንሻአላህ ሊመጣ ይችላል። አዎ አላህ በዚያ ነው የምትጠፊው ካለሽ ይጠፋል። ስንት ሰሐባ ስንት ነቢያት ተገድለው የለም እንዴ? ከዚህ የበለጠ እያደረገ እኮ ነው። ግን ከሚረዱ ምክንያቶች ናቸው ነው የተባለው። አይ እኔ ቁል ሁወላሁ አሐድ ቀርቼ ውዱ አድርጌ አየተል ኩርሲ ቀርቼ ተኝቼ ሆንኩኝ ብለሽ አላህ ጋር ልትጣያለሽ። ግን ከሚያስከለክሉ ጥበቃ ከሚደረግላቸው ሰዎች አላህ ስብሐነሁ ወተዓላ ከሚጠብቃቸው ሰዎች እነዚህ ናቸው።
ኢንሻአላህ። እና ኡስታዝ የመጨረሻው ለአስካረ ሰባህና መሳ ማለት ነው። አንድ ኡስታዝ እዛ የሚቀራብኝ ቦታ ሰጥተውኝ ነበር ማለት ነግረውኝ ነበር እንደገዛው ማለት ነው። ሁስነል ሙስሊም ሳይሆን መቃሊዱ ሰማዋቲ ወልአርድ የሚል ነው። እና እንደ እሱ ችግር የለውም እሱን ብቀራ
ሒስነል ሙስሊም የተሻለ ነው እንዲያውም፣ ምክንያቱም ሌሎቹም ጽፈዋል። ግን ሒስነል ሙስሊም ሰውየው ሐዲሶችን ትክክለኛ ሐዲሶችን መርጦ ነው የጻፈው። አብዛኛው ዑለማዎቹ እሱ ውስጥ ያሉትን አዝካር ሰባህ ወመሳ ሶሒሆች ናቸው ብለውናል። እነሱ መቅራቱ የበለጠ ሌላም ኪታብ ላይ ያሉትን ብትቀሪ ችግር የለውም። አንዳንድ ያልተጣሩ ነገሮች እንዳትቀሪ ግን ሒስነል ሙስሊም አስተማማኝ ነው።
ኢንሻአላህ ኢንሻአላህ። ጀዛከላህ ኸይር ኡስታዝ።
አማርኛው መጽሐፍ አንድ አማርኛ መጽሐፍ አለ እኔ የጻፍኩት ሶስቱ የቁርአን መጨረሻ እንትኖች የሚላል ዑሽር አልአኺር የሚለው ከታላላቁ ቁርአን የመጨረሻዎቹ የሶስቱ ክፍሎች ማብራሪያ የሚል በአማርኛ የተጻፈ አለ። እዚያ ውስጥ ይሄ ከሲሕር ራስን እንዴት ማዳን እንደሚቻል እሱንም
ኢንሻአላህ ኢንሻአላህ ኡስታዝ፣ ጀዛከላህ ኸይር ኡስታዝ።
ኡሙ አማር፣ ኡሙ አማር ከሌለሽ ኡሙ
ወዓለይኩም ሰላም ወራህመቱላህ።
ኡስታዝ እንዴት ናቸው?
አልሐምዱሊላህ ረቢል ዓለሚን።
እሺ፣ የእኔ ጥያቄ ድሮ ማለት ነው የሆነ ወንድ ለትዳር የሚያጨኝ ነበር እና በቃ በሆነ ነገር አልተስማማንም። ከዛ በኋላ ከዛ በፊት ግን ጥሩ እያለን የሆነ ስጦታዎች ምናምን ተሰጣተን ነበር ከኒካ በፊት ማለት ነው። ከዛ በቃ ስንጣላ ደግሞ እሱ በቃ ስጦታው አልፈልግም የሰጠሁት የነበረ አልፈልግም ብሎ መለሰልኝ። ከዛ የኔ የሰጠኝ የነበረ ደግሞ already የሱ ሀቅ ስለሆነ ልመልስለት ስል ያው እንትን የሰጠኝ ደግሞ already ተሰብረዋል፣ ምንም አይሰራም። እና በሱ ፋንታ ደግሞ የሱ ያንተ ሀቅ ስለሆነ ብሩ በሱ የገዛበት ታክል ሱቅ ጠይቄ ብሩ ስሰጠው ደግሞ አይ ብሩ አልፈልግም የተሰበረ እቃው ራሱ አምጭልኝ ምናምን ነገር አለኝ። ከዛ እሱ ደግሞ ማግኘት አልችልም already ተጥሏል። እና የእሱ ሀቅ አለብኝ ወይ ወይስ እንዴት አድርጌ መክፈል
የት ነው የጣልሽው ታዲያ? አትፈልግም እንዴ? የጣልሽበት ቦታ ስብርባሪ
ቆይተዋል። እንዴት አገኘዋለሁ?
ለማንኛውም የእሱ ሐቁ አይደለም፣ ሐቁ አይደለም፣ ያንቺም ሐቅሽ አይደለም፣ ያንቺም መመለስ አልነበረበትም፣ የእሱ መመለስ አልነበረበትም። የሰጡትን ስጦታ መመለስ ማለት ያስታወከን መብላት ማለት ነው። አስታውኮን ያስታወከንን ነገር መርጠን ስጋውንና ምኑን መርጠን እንብላው ብንል አስቀያሚ እንደሆነ ይታያል አይደል? ልክ እንደዚያ ማለት ነው። ስለዚህ የእሱም ሐቅ አይደለም፣ የአንቺም ሐቅ አይደለም። መለሰ የራሱ ጉዳይ፣ አንቺ ግን መመለስ አይወጅብሽም። አምጪ ማለት መብቱም አይደለም። ፈጽሞ ለትዳር አይሆንም የተባለ ወንድ ጋራ አሁን በስጦታ እያማኘሽ እሱ ጋራ መጀናጀንና መጃጃል ይቅርብሽ።
ላይ ያኔ እንትን ስላለኝ ነው የፈራሁት። አሁን ወይ በሆነ በሰደቃ በኩል
እንዳትሰድቂ እንዳትሰድቂ
ምናምን እላለሁ። ምክንያቱም እኔ አላህ ዘንድ ጠይቅሻለሁ ምናምን ነገር አለኝ።
መብት ሲኖረዋል የሚጠይቀው መብት የለውም እኮ የለውም።
Okay እሺ፣ ጀዛከላህ ኸይር ኡስታዝ።
አይዋ ሌላ።
ኡሙ አይሻ፣ ኡሙ አይሻ።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ሼክ ጥያቄ ወንዶች ሙስሊም ወንዶች ፀጉራቸውን የሚሰሩ ወንዶች ከእስልምናው ጋር ችግር አለው ወይ? እንደ ሱናም ሳይሆን በቃ የራሳቸው ፍላጎት ሆኖ ወይም እንደ ባህል ይዘውት የሚሰሩ ወንዶች።
አዎ ወንዶች ፀጉራቸውን ማሳደግ ይችላሉ፣ ቢሸርጥ ከሴቶች ጋራ ባለመመሳሰል። ሴቶች ጋር የሚያመሳስላቸው ሹሩባ መሰራት ነው፣ መጎንጎን ነው፣ ወደ ላይ ማቆም ነው፣ ሌሎችም ሌሎችም ሴቶቹ የምታደርጉት አይነት ማለት ነው። ከሴቶች ጋር የሚያመሳስል ነገር ላይ እስከደረሱ ድረስ ክልክል ነው። ፀጉራቸው ግን ለምን አደገ ቢያድግ ምንም ችግር የለውም። ጀዛከላህ።
ሚራ፣ ሚራ።
አሰላሙ አለይኩም ኡስታዝ።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ የኔ ጥያቄ በፊት በእኛ ሰፈር አካባቢ መስጂድ ልንሰራ group ከፍተን ብር ነይቼ ነበረ እና በፊት እኔ ሳቀው እዛ በአካባቢው ላይ መስጂድ ነበረ፣ ግን ጫት ይቃምበታል። ያኔ አሁን ነው ያስታወስኩት ማለት ነው። ሽርክ እንደሚሰራበት ነው የምናውቀው። እና አሁን እዛ ቦታ ላይ ያኔ የነየትኩትን ብር ለማውጣት ልቤ ላይ ጥርጣሬ አለ ማለት ነው። እንዴት ላድርግ?
መስጂዱ ሽርክ ሊሰራበት አይደለም የተሰራው። ግን አንዳንድ ሰዎች ያው በጊዜው ጉልበት ስላላቸው ወይ በጊዜው ስለማያውቁ ወይም ሽርኩ ዒባዳ መስሏቸው ሊሰሩ ይችላሉ። ይሄ ደግሞ አይነት መካም ላይ ተሰርቷል፣ ሌሎችም መሳጅዶች ላይ እንዲሁ ይሰራል። ስለዚህ በዚህ ምክንያት ያ መስጂድ እንዳይሰራ ያ መስጂድ እንቅፋት እንደሆናቸው እንዲቀር ምክንያት መሆን የለባቸው።
የነየትሽውን ለዚያ መስጂድ መስጠት አለብሽ። በገንዘብ ብቻ እንደረድተሽ ሳይሆን ደግሞ ይህ መስጂድ ወደ ተሻለ መልኩ እንዴት ይመጣል፣ መልእክቱንስ እንዴት በትክክል ያስተላልፋል ብለሽ እሱም ልትለፉለት ይገባችኋል እንጂ የተለየቶ መቅረት የለበትም።
ኢንሻአላህ ጀዛኪላሁ ኸይር።
ቢንት መሐመድ። ቢንት መሐመድ። ከውሰር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
Okay ኡስታዝ፣ የኔ ጥያቄ ሶላት ፈርድ ሶላት በምንሰግድበት ሰዓት ብዙ ጊዜ ልጆች ህፃን ልጆች ላይ ከፊት ለፊት ይሆንባል ስጁድ ልንወርስ፣ እኛ ትንሽ ዞር ነው ማለት ያለብን ከእግራችን ወይንስ
እንዴት?
ብዙ ጊዜ ሶላት ስንሰግድ ማለት ነው እና ልጆች ህፃን ልጆች ፊት ለፊት ይመጣሉ ስጁድ መውረጃችን ላይ ማለት ነው። እና በዛን ሰዓት ምንድን ነው ማድረግ ያለብን?
አዎ
በቃ ይሄ
ልጆችን ወደ ጎን አድርጎ ወደፊት ጠጋ አድርጎ ወደ ውስጥ ወደ መሀልሽ አምጥተሽ
ልጆቹን ማንሳት እንችላለን ወደ ጎን። እሺ
አዎ ማንቀሳቀስ ትችላለሽ። አብሽሪ።
እሺ ጀዛከላህ።
ከውሰር። ከውሰር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የእኔ ጥያቄ ሰላት በምሰግድበት ሰዓት አንድ አንድ ቀን ራሴን ያዞረኝና እንቀሳቀሳለሁ። እንዴት ነው?
ትንቀሳቀሻለሽ ማለት
ያኔ ወደ ኋላ ወደፊት ያደርገኛል። ያኔ ራሴን ያዞረኛል ሰላት እየሰገድኩኝ እያለ ቁሜ ማለት ነው።
አይ ራስሽን ስለሚያምሽ አንገትሽ እንዲህ ተወዘውዣለሽ ማለት ነው ወይስ
ላላ አልወዘውዝም፣ ቀጥታ እንደቆምኩኝ ነው። ድንገት ነው እንዲሁ ራሴን አዞረኝ ወደ ኋላ ወደፊት እንትን የምለው።
እሱማ የሚያደርግሽ ምን ታደርጊዋለሽ? ከአቅምሽ በላይ አይደለም። ተቁላህ መስተጣቱም ነው። የአቅማችሁን ዒባዳ አድርጉ ነው። አቅምሽ ልክ እየሞከርሽ ነው። አብሽሪ፣ አላህ ያሽርሽ።
طيب جزاكم الله خير።
አሚና። አሚና።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኡስታዝ፣ የኔ ጥያቄ እኔ ያለሁት ጅዳ ነው እና ሁል ጊዜ ስሰግድ ያው ጅዳ እንደምታወቀው ትንሽ ግርግር አለ። ምናልባት እየሰገድኩ ሽርጣዎች ከመጡ እያልኩኝ ዛሬ አጋጣሚ እየሰገድኩ ተንኳኳ። ሱና ነበር የምሰግደው እነሱ ናቸው ብዬ ሱናውን አቋርጬ እጄ በር ከፈትኩኝ። ከዛ ደግሞ ተመልሼ ሰገድኩኝ። እንዴት ይታያል? ተንኳክቶ ካልተከፈተ ሰብሮ ይገባሉ ስለምባል ያንን ፈርቼ ሰብሮ ከምገቡ ያው ቶሎ ልክፈት ብዬ ነው ሰላቴን ያቋረጥኩት።
አላህ ሰላሙን ያምጣልን። አላህ ሰላም ያምጣላችሁ። አላህ የተረጋጋ ኑሮ አላህ ያደርግላችሁ። በሩ ከቂብላ ውጭ ነው?
አዎ።
ወደ ኋላሽ ነው?
ዋው ወደ ኋላዬ ነው። እጄ ከፍቼ ለካ ጎረቤት ነው አናግሬው ከእንደገና በሩ ዘግቼ ተመልሼ ሰገድኩኝ። እኔ እነሱ መስሎኝ ነው ያው።
በአዲስ ሰገድሽ?
አዎ ሱና ነበር ያኔ አሁን ዙህር ላይ ማለት ነው። እነሱ ከምገቡብኝ ያኔ ቶሎ ከፍቼ ጋሜንም ላሳያቸው ብዬ ነው ያኔ በቃ ደንግጬ በሩን ከፈትኩኝ።
አላህ ይማርሽ። አላህ እንጃ ይሄ ስህተት አይመስለኝም። ሱና ስለሆነ ምንም ችግር የለውም። ቢኢዝኒላህ ፈርድ ሶላት ሲሆንባችሁ አጠር አጠር አድርጎ ቶሎ መጨረስ ነው እንጂ ለማቋረጥ ብዙ አትሄዱ። ባይሆን አሳጥራችሁ
ሁሌ እፈራለሁ ፈርድም እየሰገድኩ እንዳይመጡብኝ እያልኩኝ።
አዎ እሱ ላይም ከተከሰተ አጠር አጠር አድርጎ ቶሎ ለመጨረስ መሞከር ነው። ወይ ደግሞ ክፍት አድርጎ መስገድ። እሱ ብቻ ከሆነ ክፍት አድርጎ መስገድ ምንም ችግር የለውም።
እሺ ችግር አለው ትንሽ ደግሞ አይጥ ምናምን አለ ይገባል። ክፍትም ከተደረገ አካባቢው ትንሽ ዛፎች ስላሉ ያስፈራል።
አሁን እኮ ክፍት ስንለው በሩ ተከፍቶ ሳይሆን ሳይቆለፍ ከሆነ እነሱ በሩን ከፈት ነው የሚያደርጉት። መጀመሪያ ከፈት አድርገው እንትኑን ሲያነሱት ሲከፍቱት ከከፈተላቸው ወደ መስበር አይሄዱም። አላኩል ያህል ኢንሻአላህ አያጋጥምሽ፣ አይጣልብሽ።
ኢንሻአላህ በኢዝኒላህ
ፈርድ ላይ በተቻለሽ ያህል ላለማቋረጥ ሞክሩ ሁላችሁም። ፈርድ ሱና ከሆነ አልሙተጠውዑ አሚሩ ነፍሲሂ ነው።
ኢንሻአላህ ዱዓ አድርጉልን ኡስታዝ፣ ጀዛከላህ ኸይር።
አላህ ሰላም ይስጣችሁ። አብሽሩ።
አሜን።
ራቢያ መሐመድ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ጀዛኩሙላህ ኸይረን ኡስታዝ። እኔ የቴሌግራም group ላይ ማለት ነው የመስጂድ የሚሰባሰብ ገንዘብ ነበረ እና ለዛ የነየትኩት ገንዘብ ነበረ። ቤተሰብ ልኬ አስገቡልኝ በዚህ account ብዬ ሰጥኋቸው። እኛ ሰፈር ደግሞ የሚሰራ አዲስ መስጂድ ነበረ እና ከዚሁ ከአካባቢሽ እየተሰራ እያለ እንዴት ሌላ ቦታ ትሰጫለሽ? ከዚሁ ነው የምንሰጥልሽ ብለው አሉኝና ለዛ መስጂድ ከሰፈራችን ላለው መስጂድ ሰጡት ያንን ገንዘብ ማለት ነው። ይሄ እንዴት ይታያል? ለዛኛውም ግዴታ መስጠት አለብኝ ቅድሚያ ለነየትኩት?
ላላ አንቺ የለብሽም፣ እነሱ ናቸው መስጠት ያለባቸው። ቤተሰቦችሽ ያኛው መስጂድ ቂያም ቀን ይከሳቸዋል። ምን አስቸገረሽ አንቺ? አንቺ ንገሪያቸው፣ ይሄ ስጠት ነው፣ እኔ ለዚያኛው ነው የነየትኩት፣ ለዚያኛው መስጠት ነበረባችሁ፣ ለዚህ አድርጋችኋል፣ አላህ ፊት እንዳትጠየቁ ይህንን አድርጉ በያቸው።
ግን እኔ እኮ የዛኔ የሰፈራችን እንደሚሰራ መስጂድ አላውቅም ነበር እና እዚህ እኮ የተሰራ ነው።
ታቂም ባታቂም ችግር የለውም። አውቀሽ ልቀይረው ካልሽ ባትቀይሪው ጥሩ ነው፣ መቀየር ትችይ ነበረ። ላኪን ወደ አንቺ አላደረጉም እነሱ፣ አንቺ ምን አገባሽ ብለው በአንቺ ገንዘብ
No፣ እነሱ ያን ይሄን ሀሳብ ሲያቀርቡልኝ እሺ ብያለሁኝ። እኔም እሺ ከሱ ካለማ
ስለዚህ ለሁሉም ስጪ፣ አላህ ይስጥሽና ለሁለቱም አድርጊ።
ኢንሻአላህ ጀዛኩሙላህ ኸይራን።
ኡሙ ሐፊዝ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢንሻአላህ ስለ ሰላት ነው እኔ መጠየቅ የፈለግኩት። እህቴን አትጠይቅልኝ ያለችኝ ምንድነው፣ እዚህ የምንኖርበት ሀገር ላይ መግሪብ ሰላት እና ኢሻ ሰላት ትንሽ አርፍደን ነው የምንሰግደው። ለምሳሌ 3 ሰዓት ተኩል መግሪብ ብንሰግድ ኢሻ ደግሞ አንድ ወይ ከ2 ሰዓት፣ ከ1 ሰዓት ተኩል እስከ 2 ሰዓት የሚያህል ቆይተን ነው የምንሰግደው ኢሻን። እና በዛ መሀል ላይ ቁጭ ብላ እየጠበቀች ኃይለኛ ያው እንቅልፍ ተቸገረች በጣም። እና ወይ ስትነሳ ከፈጅር ደርሰዋል ወይንም ደግሞ አንዳንዴ ከፈጅር በፊት ትነሳለች። እና በጣም ብዙ ጊዜ ተቸገርኩ፣ ምን ይሻለኛል? መግሪብን ከሰገድኩ በኋላ ትንሽ ቆይቼ ወይንም ወዲያው መስገድ እችላለሁ ወይ ኢሻን እንደዚህ እንትን ከሚለኝ ብላ ጠይቂልኝ ብላኝ ነው። ጀዛኩሙላህ ኸይር ኡስታዝ።
ለምንድን ነው የምትዘገዩት? መጀመሪያ የኢሻ መካከል፣ ኢሻና መግሪብ መካከል ያለ ከአንድ ሰዓት የበለጠ ብዙ ልዩነት አይኖርም። የትኛውም ቦታ ላይ አብዛኛው የማውቀው በጣም ትንሽ ነው። ሰዓት አንድ ሰዓት ከሞላ ነው፣ 50 60 ደቂቃ ነው። ለምንድን ነው የምትቆዩት?
እኔ እንጃ፣ እዚህ ሀገር አሁን ለምሳሌ 3 ሰዓት ከ25 ከሰገድን ለንደን UK።
የት ነሽ አንቺ? ታዲያ ለንደን መግሪቡ እሺ፣ አሁን ታስታውሸዋለሽ? መግሪብ ሲገባ አሁን ሰዓታችሁ ምን ስንት ነው?
አሁን እኛ ጋር 7 ሰዓት 20 ጉዳይ ለስምንት፣ ለሁለት 20 ጉዳይ ማለት ነው።
ለ8 ሰዓት፣ ለ8 ሰዓት።
ለስምንት 20 ጉዳይ።
ከኛ አንድ ሰዓት ነው የምትዘገዩት ማለት ነው።
አዎ፣ 2 ሰዓት እንደዛ።
አንድ ሰዓት ከምናምን። እሺ።
አዎ።
ታዲያ መግሪቡም ልክ እንደኛው ነው እኮ የሚሆነው ልዩነት። መዘግየት አያስፈልጋችሁም። መግሪብ ስንት ሰዓት ይደርሳል? ስንት ሰዓት ይገባል ብለሽ ታስቢያለሽ?
መግሪብ እኛ ጋር የሚገባው አሁን ለምሳሌ ዛሬ
9 ሰዓት ከ22።
9 ሰዓት ከ22 ማለት ነው።
9 ሰዓት፣ 9 ሰዓት ከገባ
3 ሰዓት፣ 3 ሰዓት ከ22።
ገባኝ። 9 ሰዓት ይገባል ከተባለ አንድ ሰዓት ከቆያችሁ ቢበዛ መግሪብ እንትን ዒሻ ገብቷል።
አዎ፣ 10 ሰዓት ከ30 ነው ዒሻ። አዎ።
እንደዚህ አካባቢ ከገባ በኋላ መስጂድ አዛን ተደረገ አልተደረገ ምንም አይመለከታቸውም። በመሀል ላይ ያለው አንድ ሰዓት ላይ ወይ ደግሞ እኮ ፀሐይ ማየት የምትችሉ ከሆነ፣ የፀሐይ መግቢያ ላይ ማየት የምትችሉ ከሆነ አንድ ቀን እንኳን ወጥታችሁ ለማየት ሞክሩ። ፀሐይ መግቢያው ላይ ቀዩ ነገር ምን ያህል ይቆያል? መግሪብ እንደሰገድሽ ወይም እሷ እንደሰገደች ትውጣና መግሪብ ሰግዳ የተወሰነ ነገር ቆይታ ስትወጣ በመግቢያው በኩል፣ የፀሐይ መግቢያ በኩል አጥንታችሁ በመግቢያው በኩል ቀዩ ነገር አለ ወይ? ቀዩ ካለ እውነትም መግሪብ አለ። ቀዩ ከጠፋ ኢሻ ገብቷል።
ኢንሻአላህ። እሺ፣ እሺ፣ ጀዛኩሙላህ ኸይር ኡስታዝ።
ፋጥማ አረቦ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ
ባደራ መልክ ያው ወንድሜ አላህ ይርሐመው ገንዘብ ባደራ መልክ ያው እንዲቀመጥ ሰጥቼው አጋጣሚ ለእረፍት ሲሄድ እንዳለ ነው የማውቀው፣ አጥፍቶት ነበር ማለት ነው። እና ከዛ ያው በአጋጣሚ ስጠይቅ ያው እንደጠፋና አፍ እንድለውና ያው እኔ አጋጣሚ ያላህ አምር ሆኖ ከቀደምኩኝ ባለቤት ያለች ትላለች፣ የብሩም ልክ ይሄንን ይሄን ያህል ነው ብሎ አለኝ ማለት ነው። በስተመጨረሻ ሲሸኘኝ እዛ እኔም ያው ምንም አይደለም ብትነግረኝ ጥሩ ነበረ በወቅቱ ከማጥፋትህ በፊት፣ ግን አሁን ሆኗል። ያው የእህቴም ንብረት እያለ ያው ለምን እቸገራለሁ ብለህ ስላጠፋህ ምንም አይደለም ብዬ በወቅቱ በእንደዛ እንትናልን። እዛ ያው ያለህ አምር ሆኖ ቀደመ። እዛ ያው ቀብር ከመሆኑ በፊት ያው በስልክ ተደውሎ ሲነገረኝ ያው እዳ ያለበት ሰው አፍ መባሉ ጥሩ ነው ከመቀበሩ በፊት የሚባለውን ስለምሰማ በቃ አፍ ብያለሁኝ አልኩኝ ማለት ነው ከመቀበሩ በፊት። እና ከዛ በኋላ ያው ልጆቹ ያው ነግሯቸውም ስለነበረ አቅም ስለነበራቸው ያው አባታችን ነግሮናልና አፍ ስላልሽ ነው እንጂ ልንከፍልሽ እንችላለን ብለው አሉኝ ማለት ነው። እና እኔ ደግሞ ያንን ያው አፍ ያልኩት ያው ለሱ እንትን እንዲልለት ነው፣ ቀብሩ እንዲቀልለት ነው። እና ከቻላችሁም ከሰጣችሁኝ okay ነው ግን ብዬ እንትን አልኩኝ ማለት ነው። እና ያ አሁን ቢከፍሉ መቀበሉ እችላለሁ ወይስ አፍ ባልኩት መተው ነው ጥሩ?
አሁን ብዙ ጊዜ ሰዎች እንዲህ ያሉ አጋጣሚዎች ብዙ ሰዎችን ያጋጥማሉ፣ አይቻለሁኝ። ብዙ ሽምግልና ላይም እንዲህ ያለ ነገር ተገኝቼ አውቃለሁ። አንቺ አባትሽ ሲሞት አባትሽ ላይ የነበረውን ዕዳ፣ እናትሽ ስትሞት እናትሽ ላይ የነበረውን ዕዳ፣ ወንድምሽ ሲሞት ወንድምሽ ላይ ያለውን ዕዳ ይሄው ጀናዛ አስቀምጠናል ልንሰግድበት ነው አፉ በይ ስትባይ አይ እኔ አፉ አላልኩም እንደማትይ ይታወቃል። የኛ ሰው እንደዚህ አጨናንቆ አፉ የሚያስብል ሰው አለ። የእናንተ ጉዳይ እኮ መጀመሪያ አልቋል። አፉ ማትይኝ ከሆነ ለቤተሰቡ ነግሬያለሁ፣ ቤተሰቦቹ ያውቃሉ፣ ሚስቴም ሀብቱ ገንዘቡን ምን እንደሆነ ታውቃለች፣ ይከፍሉሻል አቅማቸው በቻሉ ያህል ብለዋል። አሁን በዚህ ሰዓት ላይ በማዘግየቱ እኔ አፉ አላልኩትም እስከሚከፍሉ ድረስ ብለሽ እንዳትሟገቺ በዚህ አፉ ማለትሽ ጥሩ ነው። እነሱ ግን ኃላፊነቱን ወስደው ሊከፍሉ ቃል የገቡት እና መክፈል ነው ያለባቸው። እንዲህ እየተማኘ የሰው ገንዘብ መቅረት የለበትም። አንቺም አፉ የምትይው ምናልባት የለው ይሆናል፣ የሰውዬ እንደጠፋ እንዳጣ ሙቶ ይሆናል። አሁን ስንት አለው፣ ቤት አለው አደል፣ ልጆች አሉ አደል፣ ሚስቶች አሉ አደል እያልሽ በዚያ ሰዓት አትሟገችም። እና ይሄንን ታስቦ መታየት አለበት። እና እኔ መጀመሪያውኑ እንዲህ ተባብለናል፣ እናንተ ነግሯችኋል። እኔ በዚህ ጉዳይ ላይ አዘገየብኝ አጠፋብኝ ብዬ አልጠይቀውም።
Doing with Baba. Baba his name.
የተሰማ አይደለም?
አይ ከኔ አይደለ፣ የሆነ ሰው እንትን ብሎ ይሰማል።
ይሰማል። ማይካቸውን ከፍተው
እና በቻላችሁት ጊዜ እንድትከፍሉኝ ዝግጁ ነኝ። ካልቻላችሁ የእሱ አደራ ከሌለባችሁ ይህን ካላሰባችሁት ሌላ ነው። ግን እንደኔ አፉ ብየዋለሁ ማለቴ በዚያን ቀን እሱ አይቀበር እዳው ሳይመዘገብልኝ ማለት አልፈለግም፣ አልፈለኩም፣ አሁንም አልፈልግም። እናንተ ግን በአደራው መሰረት አቅሙ ካላችሁ ብትከፍሉኝ ችግር የለውም። እንደውም ደስ ነው የሚለኝ። በድንገት ነው ያወጣብኝ ታውቃላችሁ፣ አስፈቅዶኝ አይደለም። እና በዚያን ጊዜ ደግሞ አጨናንቆ አፉ በይ ስባል አይ እኔ አፉ አልልም ብዬ ወንድሜን ቀብር ላይ ማስጠየቅ አልፈልግም። እናንተ ግን ኃላፊነት ወስዳችኋል፣ ክፈሉ ካላችሁ መክፈል አለባችሁ ብለሽ
ኢንሻአላህ። Okay ኢንሻአላህ። እነሱ ራሳቸውን የጠየቁኝ፣ እኔ ግን ያው አፍ ስላልኩኝ
ጥሩ ልጆች ናቸው፣ ጥሩ ልጆች ናቸው። ይስጡሽ፣ ችግር የለውም።
Okay ጀዛኩም አላህ ኸይር። Okay ኡስታዝ።
መርሐባ።
ነዒማ ሸምሰዲን።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስንት አለ ጥያቄ ያለው ሰው?
ሁለት ብቻ ናቸው። አሁን ካወጣ
እሺ ነዒማ ያለው።
በሐዋላ ዙሪያ ነው መጠየቅ የፈለግኩት። አሁን እኛ ካለንበት ሀገር ለምሳሌ ወደ ኢትዮጵያ ሐዋላ ስንልክ ለሰው ለሚልኩ ሰዎች ደውለን ለምሳሌ በዚህ account አስገባልኝ ስንላቸው አሁን ለምሳሌ እኛ ገንዘቡን ልከን እነሱ ቆይቶ ሊያስገቡ ይችላሉ ወደ ኢትዮጵያ ማለት ነው። ወይ ደግሞ አስገብቶልን ቆይተን ልንል እንችላለን። እና ምን ሰማሁኝ እኔ እጅ በእጅ መሆን አለበት የሚል ነገር እንደዛ እንደ ፈትዋ ነገር ሰማሁ። ትክክል ነው? ምን ያክል ትክክል ነው የሚለውን ለማረጋገጥ ነው። እዚህ ሳስገባ እሱም ወዲያውኑ እዛ ያ ሰው ሐዋላው መላክ አለበት የሚባል ነገር።
አይ እሱም የማይቻል ነገር ነው። ብዙም አላውቀውም። ይሄን መስአላ በጣም ከበድ የሚል መስአላ ነው። ሰው እንዴት እንደከበደው አላውቅም።
Okay፣ አዎ እኔም ከሰው ነው የሰማሁት፣ ማለት ከሼክ አይደለም የሰማሁት። ለዛ ነው እንደዛ የሚል ሰምቻለሁ የሚል ሰው ነው የነገረኝ እና ለማረጋገጥ ፈልጌ ነው። እጅ
እኔ እስካሁን እየተሰራ ያለው ነገር ብዙ ችግር ያለው አይመስለኝም።
Okay።
ሳይሰጥ አይሰጥም። እጅ በእጅ ተሰጠ ማለት የግድ አሁን ሲሰጥ በቀኝ እጅ ሲሰጥ በግራ እጁ ተቀበለ ማለት አይመስለኝም። ማስተማመኛነቱና ያ በገንዘቡ ላይ ያለው ለውጥ ማንነቱ ታውቆ ሂሳቡ ግልጽ ሆኖ እንዲሰጥ ማለት ካልሆነ በስተቀር አሁን በርቀት ላይ የሚደረጉ የሐዋላ ስራዎች እጅ በእጅ አይሆኑም። እጅ በእጅ ደግሞ እዚያም ዶላር ስትሰጪው እዚህ ያለው ሰውዬ ቢሰጥ እጅ በእጅ ተሰጣጡ አይባልም። ያ ሙሽኪላው ችግሩ እንዳለ ነው። ስለዚህ ከችግሩ አኳያ ይሄ ስራ የሚከለከልበት ብዙም አይገባኝም።
እሺ አባባሌ እጅ በእጅ የሰማሁት እኔ ስልክ አሁን እዚህ ወዲያውኑ ያ ሰው እንዲገባለት በእጅ በእጅ ሳይሆን በእጅ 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 ለመቀባበል ሳይሆን ወዲያውኑ ወዲያውኑ እኔ አሁን ሳስገባ ስልክ ለሚልክልኝ ሰው
ገደቡ ወዲያው ለመሆኑ ወዲያው ነው ለማለት ምን ያህል ገደብ ሊሆን ይችላል?
ወላሂ እሱ ነው አላውቅም። እንደዛ ሰማሁኝ ላረጋግጥ ብዬ ነው፣ አላውቅም። እኛ ስንልክ አሁን ለምሳሌ የሚልክልኝ ሰው አለ፣ ይልክልኛል። እኔ ነገም ልሰጠው እችላለሁ፣ ከነገ ወዲያም ወይ ደግሞ
ከወር በኋላም ከ2 ወር በኋላም ልትሰጪው ትችያለሽ።
እንደዛም አለ እኮ፣ ለዛ ነው። እና ምን ያክል ገደብ አለው የሚለውን ምናምን ለማወቅ
እኔ ማስተማመኛው እስካለ ድረስ ምንም ችግር የለውም ብዬ ነው።
ኢንሻአላህ። እሺ፣ ባረከላሁ ፊኩም።
ኢማን first እጅሽን አውጥተሻል። ናዲ።
አቤት። እሺ፣ ሰላሙ አለይኩም ኡስታዙና።
ወአለይኩም ሰላም ወረሕመቱላህ።
ቅድም እህታችን እህቶች አልገባንም እያሉ ነበር private፣ እና ቅድም የጠየኩትን ጥያቄ አሁን እህታችን ሙሀፊዝ እንደጠየቀችው አይነት ተመሳሳይ ነው። እና ለምንድን ነው ለሚሉት፣ ለምን ነው የምትቆዩት ለሚሉት መግሪብ ፀሐይ ቶሎ ስለማይገባ ነው እህቶች፣ እና ይሄ ቢብራራልን።
መግሪብና አሱር ቢሆን አዎ፣ መግሪብና አሱር ቢሆን፣ መግሪብና ዒሻ ግን የሌሊት አካሎች ስለሆኑ መግሪብ እንደተሰገደ መግሪብ የሚሰገደው ፀሐይ ስትጠልቅ ነው። ፀሐይ ጠልቃ ቀዩ የሚቆየውን ያህል ነው መግሪብ ያለችው። ከዚያ በኋላ ያ ቀዩ ጠፍቶ በነጭ ሲቀየር ዒሻ ነው።
ኢንሻአላህ አሁን ግልጽ ነው ብዬ አስባለሁ። ኢንሻአላህ እሺ፣ ጀዛኩሙላህ ኸይር።
አይዋ።
ጨርሰናል። ሸሁና።
ጀዛኪላሁ ኸይረን፣ ጀዛኩሙላሁ ኸይረን። ሁላችሁንም አላህ ይውደዳችሁ፣ አላህ ይቀበላችሁ።
ጀዛኩሙላህ ኸይር፣ ባረከላሁ ፊኩም።
በተሰማነው የምንጠቀም የምንሰራ አላህ አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጨርሰናል። አብዱራህማን።